ላይ ማለት ነው። ስለዚህ ያንን ያገኘሁትን ትምህርት አንተን ደግሞ በዚህ አጋጣሚ ስላገኘው ጥያቄ ጠይቀሃለሁ።
አሪፍ።
ስለዚህ እኔ ለህይወት ለራሴ ለመማር ነው የምጠይቀው፣ ያንተን እውቀት ለመፈተን አይደለም። ስለዚህ
ተስማምቶኛል። ጥያቄዎች በጣም ተስማምቶኛል።
አንድ ጥያቄ ልጠይቅህ። አሁን ስለ ሃይማኖት ስናወራ በመጀመሪያ ሃይማኖት በአንተ ፍቺ ሃይማኖት ምን ማለት ነው?
ሃይማኖት ማለት ሃይመነ ከሚል የግዕዝ ቃል የወጣ ነው። ትርጓሜም እምነት ማለት ነው።
እንደዛ ግን አይመስለኝም። አስተምሮ ማለት እንደሆነ ነው የተማርኩት። ሃይማኖት ማለት
አይ መዝገበ ቃላት ማየት እንችላለን። አይ ሃይማኖት የሚለው ቃሉ ስሩ ቃሉ ሃይመነ ከሚል የግዕዝ ቃል የወጣ ነው። ትርጓሜው እምነት ማለት ነው።
እሺ፣ አንዴ
መዝገበ ቃላት መፈለግ ይኖርብኛል። እሺ፣ ችግር የለም። ይህ ነው ትርጓሜ፣ የሃይማኖት ትርጓሜ ይሄ ነው። መዝገበ ቃላት ካገኘው
ስለዚህ ሃይማኖት ያድናል። እሺ፣ እምነት ከሆነ ሃይማኖት ያድናል።
ላሳይ። እኔ የተናገርኩት ትክክለኛ ትርጓሜ ማለት ይኸውልህ፣ አለቃ ኪዳነ ወልድ መዝገበ ቃላት ላንብብልህ በማስረጃ እንዲሆን ማለት ነው ጆሲ። አለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ላይ እንደዚህ ይላል። ሃይማኖት ማለት ማመን፣ መታመን፣ እምነት፣ ጽኑ ተስፋ፣ በልበ በረቂቅ ሀሳብ የሚሳል ማለት ነው ብሎ አስቀምጧል አለቃ ኪዳነ ወልድ መዝገበ ቃላት ላይ። ስለዚህ ሃይማኖት ማለት ማመን ማለት ነው፣ መታመን ማለት ነው። ይህ ነው ትርጉሙ። ስለዚህ በዚህ definition መሰረት እውነት ነው እምነት ማለት ነው። እሺ ጠይቅ።
እሺ ያ ስለዚህ ሃይማኖት ያድናል ማለት ሃይማኖት ያድናል ብለህ ታምናለህ?
አዎ፣ በዚህ ትርጓሜ መሰረት ሃይማኖት ማለት እምነት በሚለው አንዱ ግዕዝ አንዱ አማርኛ ነው። ስለዚህ እምነት ያድናል። Of course እምነት ያድናል።
ሃይማኖት ያድናል። እሺ አመሰግናለሁ።
አዎ፣ በዚህ ትርጉም መሰረት እምነት በሚለው አሁን ችግሩ ምን መሰለ ጆሲ፣ ትንሽ 30 ሰከንድ ትሰጠኛለህ ላብራራልህ?
እሺ ይቻላል። ግን በቃ እኔ የያዝኩት የተረዳው ሃይማኖት ያድናል የሚለው ሜሎስ ሃይማኖት ያድናል፣ ኦርቶዶክስ ጋር ሃይማኖት ያድናል ተመሳሳይ ነው።
አይ 30 ሰከንድ ስጠኝ፣ ምን ማለት እንደሆነ ላብራራልህ። Confusion 30
ትችላለህ ሜሎስ፣ ማብራራት ትችላለህ።
ትችላለህ፣ yeah ትችላለህ። እኔ ይቻላል።
እሺ ላብራራልህ። ሃይማኖት ማለት ቅድም እንዳልኩ ነው፣ የቃሉ ትርጓሜ እምነት ማለት ነው። አንዱ ግዕዝ አንዱ አማርኛ ነው። ማመን መታመን ማለት ነው። በዚህ context ሃይማኖት ያድናል ወይ? Of course ያምናል። ምን አይነት እምነት ከተባለ ኢየሱስ ላይ ያለ እምነት ማለት ነው። ቅድምም እኮ የኒቂያ የእምነት አቋም ያልኩት እኮ ለዛ ነው። የኒቂያ የእምነት አቋም ነው፣ የሃይማኖት አቋም ማለት ነው። ሁሉን በፈጠረ በእግዚአብሔር አምናለሁ የሚለው ማለት ነው። ይሄ ይቅርታ፣ ይሄ ያድናል። ግን ቋንቋ በየጊዜው ቅርጹን እየቀየረ ይመጣል። ለምሳሌ እንደ ምሳሌ አድርጌ ላስቀምጥ። ለምሳሌ ጨዋ የሚለው ቃል በፊት ላይ የነበረው ትርጓሜ ምንድን ነው? ያልተማረ ማለት ነው። አሁን ላይ ግን ጨዋ ሲባል ጥሩ ስነ ምግባር ያለው አይነት picture ይሰጣል። ስለዚህ አሁን ላይ ሰው ሃይማኖት ሲባል ከምን አንጻር ነው የሚረዳው? የሆነ ኦርቶዶክስ ከመሆን፣ ካቶሊክ ከመሆን፣ ጴንጤ ከመሆን ጋር ነው የሚያገናኘው። በዛ መንገድ ከሆነ እየታሰበ ያለው እሱ ልክ አይደለም። በዛ መንገድ ሰው አይድንም። ግን እምነት በሚለው sense ልክ ቀጥታ በቃሉ ትርጓሜ ከሆነ ግን እምነት ያድናል ወይ? Definitely እምነት ያድናል፣ ሃይማኖት ያድናል።
እሺ፣ ኤርሚ ይቀጥል። አመሰግናለሁ።
ወይ እሺ፣ አሁን ከዚህ ጋር ተያይዞ አንድ ነገር፣ ቅዱስ ቁርባን የእግዚአብሔርን ጸጋ የምንካፈልበትና በመንፈሳዊ ሕይወት የምናድግበት ነገር ነው ብለህ ታምናለህ? ትቀበላለህ ያንን ሀሳብ? መጽሐፍ ቅዱሳዊ ነው ይህ ሀሳብ?
አዎ መጀመሪያ እሺ መጀመሪያ ቃሉን ላስተካክለው፣ የጌታ እራት በሚለው ላስተካክለው። ምክንያቱም አዲስ ኪዳን ላይ ቁርባን የሚል ስለሌለ ማለት ነው። ቁርባን የሚል የለም፣ የጌታ እራት ነው የሚለው። ስለዚህ የጌታ እራት ለመንፈሳዊ ነገር ይጠቅማል ወይ ከተባለ አዎ በደንብ ይጠቅማል። ለመንፈሳዊ እድገት ይጠቅማል። ምንም ጥያቄ የለም።
Thank you። ቀጥል ጆሲ።
እሺ አሁን ስለ ሃይማኖት አመጣጦች ያው ታውቃለህ፣ እንዲሁ በትንሹ እንደዚህ ልንገርህ። ቀደምት የነበሩ ቤተክርስቲያንን ያው ክርስቶስ የመሰረታት ቤተክርስቲያን ከኦርቶዶክስ ወንድሞች እንደተማርኩት ክርስቶስ ነው ቤተክርስቲያንን የመሰረተው አይደል? ስለዚህ ከዛ ጀምሮ የሐዋርያ ቅብብል ይዞ እስካሁን ድረስ ያለው የኦርቶዶክስ ቤተክርስቲያን እንደሆነ ተምሬያለሁ፣ በማስረጃም አይቻለሁ። የሐዋርያትን ቅብብል ተከትሎ በመሀል ግን ከካቶሊክ protest አድርጎ አንድ ጀርመናዊ ማርቲን ሉተር የተባለ protest አድርጎ ፕሮቴስታንትን አውጥቶ ወደ ቀድሞ እንመለስ ብሎ አንድ ሰው መሰረተው። ስለዚህ ሰው የመሰረተውና ክርስቶስ የመሰረተው ሃይማኖቶች አሉ ወይም እምነቶች አሉ። አንተ የቱን ነው የምትቀበለው? ወይስ የቱ ነው ትክክለኛ የምትለው? ወይም ትክክለኛ ነው የምትልበትን መመዘኛ?
እሺ፣ በጣም አሪፍ። ሲጀምር እሺ፣ thank you ለጥያቄው ጆሲ። የመጀመሪያው ነገር እንግዲህ ማስረጃውን እኔም ባውቀው ደስ ይለኛል። ኦርቶዶክስን ስለመሆኗ ማስረጃው ምንድን ነው የሚለውን ነገር ማወቅ አለብኝ ብዬ አስባለሁ። ምክንያቱም መጽሐፍ ቅዱስ እንደዚህ አይነት መመዘኛ ለኦርቶዶክስ ስለማይሰጥ ማለት ነው፣ ስለማይሰጥ፣ in fact ለሁሉም አይሰጥም እንደዚህ አይነት መመዘኛ። ኢየሱስ የሚናገረው ነገር ምንድን ነው? የማቴዎስ ወንጌል 16 ላይ ቤተክርስቲያኔን እሰራለሁ ነው ያለው፣ የገሃነም ደጆችም አይችሏትም። ስለዚህ ቤተክርስቲያን የተሰራችው ምን ላይ ነው ከተባለ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በሚለው አዋጅ ላይ ነው። ሌላ ነገር የለም። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በሚለው ሐዋርያው ጴጥሮስ በተናገረው ንግግር ላይ ቤተክርስቲያን ተመስርታለች፣ ወይም በዛ context አንጻር ወደፊት ሰራታለሁ ብሏል። ስለዚህ በዚህ ነው ቤተክርስቲያን ምን ያለችው የታነጸችው ማለት ነው። ስለዚህ ይህን የሚያምን በዚህ አቋም ላይ የጸና ምንድን ነው ማለት ነው? የቤተክርስቲያን አካል ነው ማለት ነው። ስለዚህ ነጥሎ ይሄ verse ለኦርቶዶክስ ብቻ የሚሰጥ ምንም አይነት መጽሐፍ ቅዱሳዊ መመዘኛ የለም። ምንም አይነት የለም። Maybe ማስረጃ ካለ ከ Bible አንጻር ማየት እንችላለን። ሲቀጥል ሐዋርያዊ ቅብብሎሽ የሚል ጥያቄ አንስተህልኛል አይደል? ሐዋርያዊ ቅብብሎሽ የሚል concept ን መጽሐፉ ላይ አናገኝም። ሐዋርያዊ ቅብብሎሽ የሚል ምናልባት ትምህርት ከሆነ ለምሳሌ ሐዋርያዊ ቅብብሎሽ ሲባል በሁለት መንገድ ነው ብዙ ጊዜ የሚቀመጥ። አንደኛ በትምህርት፣ ሁለተኛው በስልጣን አይደል? በትምህርት፣ በስልጣን። ስለዚህ ከሐዋርያቶች የተቀበልነው ስልጣን አለ የሚለው ነገር በፍጹም እንደዛ ነገር የለም። ሐዋርያት በሌላ አገላለጥ በሐዋርያት level ያለ ስልጣንን የሚቀበል አካል የለም፣ የለም። እሱ ራሱ ሌላ ችግር ነው። በዛ level ስልጣን የሚቀበል authority የሚቀበል ሰው መጽሐፍ ቅዱስ ላይ አናገኝም። ለምሳሌ ከጳውሎስ የተማረው ማነው? አንደኛው ጢሞቴዎስ ነው አይደል? ጢሞቴዎስ አልተቀበለም ይህን authority፣ ይህን authority አልተቀበለም። ሲቀበልም አናገኝም። ይህን authority ንም ሰጥቻለሁ ሲል አናገኝም። ከሐዋርያቶቹ የተላለፈ authority የለም። የነሱ authority ማለት ነው። ሐዋርያዊ የሚባል authority የለም። ስለዚህ እኛ ጋር ደርሷል፣ እኛ ጋር መጥቷል የሚለው ትምህርት ልክ አይደለም። መጽሐፍ ቅዱሳዊ ማስረጃ የለውም። ምናልባት ይህ authority አልፏል ብሎ ከነገሩ እና ማስረጃ ከሰጡ እሱን ማስረጃ ልናየው እንችላለን። ስለዚህ ቤተክርስቲያን በየጊዜው የስህተት ትምህርቶች ይገቡባታል። ምንም ጥያቄ የለውም። ለምሳሌ መጽሐፍ ቅዱስ ላይ ራሱ እናያለን። ለምሳሌ የጋላቲያ ቤተክርስቲያን ላይ ሕግ የሚባል ነገር ጨምሮበታል፣ ወይም መገረዝ የሚባል ነገር ጨምሮበታል። ስለዚህ ሐዋርያው ጳውሎስ ይጽፍላችሁ እንዴ እኔ ከሰበኩት ወንጌል ሌላ ቢሰብክ የተረገመ ይሁን ይላችኋል አይደል? ቆሮንቶስ ቤተክርስቲያን ላይ ደግሞ እንሂድ። ቆሮንቶስ ቤተክርስቲያን ላይ ደግሞ ስርዓት አልነበረም። የጸጋ ስጦታ አጠቃቀም ስርዓት አልነበረም። በኃጢአት ይወድቁ ነበር። በዚህ ምክንያት የቆሮንቶስ መልእክትን ጽፎላቸዋል። ስለዚህ የ doctrine ችግር እና ደግሞ የስነ ምግባር ችግር በቀደመችዋን ቤተክርስቲያን ውስጥ ነበር። እንግዲህ የቀደመችዋ ቤተክርስቲያን ስንል ኦርቶዶክስ እያልኩ አይደለም፣ ካቶሊክም እያልኩ አይደለም። የቀደመችዋ ቤተክርስቲያን ማለት እነማን ናቸው? የገላትያ ቤተክርስቲያናት፣ የኤፌሶን ቤተክርስቲያን፣ የሮሜ ቤተክርስቲያን፣ እነዚህ ሁሉ ቀደምት የሚባሉ አብያተ ክርስቲያናት ናቸው። እነዚህ አብያተ ክርስቲያናት ውስጥ ምን ነበር? ስህተት ነበር። የትምህርትም ስህተት ነበር፣ የልምምድም ስህተት ነበር። ለዛ ነው ሐዋርያው ጳውሎስ መልእክታትን የጻፈው። ስለዚህ በሌላ አገላለጥ ምን ማለት ነው? ከስህተታችሁ ተመለሱ ማለት ነው። ከስህተታችሁ ተመለሱ ማለት ነው። ስለዚህ በ16ኛውም ክፍለ ዘመን ማርቲን ሉተር ያደረገው ነገር ተመሳሳይ ነው። ከስህተት እንመለስ ነው፣ ሌላ ነገር አይደለም። ስለዚህ ቤተክርስቲያን ማለት በኢየሱስ ክርስቶስ አምኖ የተዋጁ ሰዎች ስብስብ ነው፣ ስብስብ ነው፣ ሌላ ነገር አይደለም። ቤተክርስቲያን ማለት አሁን እኛ እንደምናስበው ኦርቶዶክስ፣ ካቶሊክ ምናምን የሚለው እሱ ምድራዊ አወቃቀር ነው። መጽሐፉ አያውቁም። መጽሐፉ የሚያውቀው ምንድን ነው? አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ የሚያምን የዚህ አካል ነው።
ስለዚህ እሺ፣ መጽሐፍ ቅዱስን ማን ሰጠን? አንዴ ከዚህ ጋር ይያያዛልና
ማን ሰጠ ማለት ማን ሰጠ?
የመጽሐፍ ቅዱስን እንትን አሁን እኛ ጋር ያለው መጽሐፍ ቅዱስ አለ አይደል?
እሱን ማን የሰጠን? ስለማላቅ ነው እንድታስረዳ።
እንዴት እኛ ጋር እንዴት ደረሰ ነው አሁን ባለንበት ዘመን?
አዎ፣ ማን ሰጠን? የትኛዋ ቤተክርስቲያን?
እንግዲህ መጽሐፍ ቅዱሳችን እሺ አሪፍ። መጽሐፍ ቅዱሳችን ለሁለት የተከፈለ መጽሐፍ ነው። ቅድም እንዳልኩ የብሉይ ኪዳንና የአዲስ ኪዳን መጽሐፍ ተብሎ ለሁለት ይከፈላል። ስለዚህ ሁለቱንም የጻፉልን እነማን ናቸው ከተባለ አይሁዳውያን ናቸው። ሌላ አይደለም፣ አይሁዳውያን ናቸው የጻፉልን አይደል? የአዲስ ኪዳን አይሁዳውያን ናቸው። ሐዋርያቶቹ አይሁዳውያን ናቸው፣ ግን በጌታ ኢየሱስ ያመኑ ናቸው። ስለዚህ እነሱ ምን ብሎልናል? ጽፎልናል። በብሉይ ኪዳንም ደግሞ የቀደሙ ኪዳን ላይ የነበሩ አባቶች ደግሞ ጽፎልናል። ስለዚህ ይሄኛው በዘመን እየተሻገረ መጣ። ስለዚህ ከነሱ ነው የመጣው ማለት ነው። የሆነ ቤተክርስቲያንን የሆነ ተቋምን ከነሱ ነው የመጣው። ግን ከነሱ ሲመጣ በዚህ process ውስጥ የተለያዩ አባቶች ተሳትፈዋል ወይ ከተባለ አዎ ተሳትፈዋል። የተለያዩ ጉባኤ ተዘጋጅቷል፣ አዎ ተዘጋጅቷል። በዚህ መንገድ ነው የምንረዳው። ስለዚህ ታሪካዊ ሂደቱን ጠብቀን እንረዳዋለን ማለት ነው። የተለየ የምንለው ነገር የለም። መጽሐፉ የጻፈው ማን ነው? የቀደሙት አባቶች ናቸው። እነሱ አይሁዳውያን ናቸው። ስለዚህ ምንጩ ጋር ነው የምንሄደው። ምንጩ ጋር ስንሄድ እና ሐዋርያው ጳውሎስ እነ ጴጥሮስ የጻፉትን በኋላ ላይ ደግሞ አባቶች በተለያየ ድጋሚ የተጻፈ ምን እየተባለ እኛ ጋር ደርሷል ማለት ነው። በዚህ መንገድ ነው የምንረዳው።
እሺ፣ ያው የሚሰማን እንትን ይላል። አመሰግናለሁ።
Thank you ሜላዬ።
እኔም አመሰግናለሁ።
I wish ትንሽ ጥያቄዎች ላይ እንትን እየተፈጠረ ነው። ሰው ከዚህ በፊት የተናገርካት አንድ ነገር ነበረች። ያው ቪዲዮ ካወቅከው፣ ካስታወስከው አስታወስከው፣ ካላስታወስከው ቪዲዮ ማሳየት ይችላል። መርዶ ልንገራችሁ፣ መርዶ ልንገራችሁ፣ ከማርቆስ 16 ከ8 በኋላ ከ9 እስከ 20 ያለው በቀደምት መጽሐፍ ቅዱሶች ውስጥ ያለ ሳይሆን የተጨመረ ነው የሚል ቃል አውጥተሃል። በዛ አቋም አለህ ወይስ ቀይራለህ? ሀሳብ?
አዎ፣ እሱን ያልኩት እኔ አይደለሁም። በነገራችን ላይ ማስረጃ ልስጥ ማን እንዳለ።
አይ ያንተን ንገረኝ እባክህ። እንደው ሜሎስ እንደው ስለ ራስህ
ይኸው ይኸው ማስረጃ ከዚህ ተነስቼ ነዋ። ሜሎስ ዝም ብሎ አይደለም የሚናገረው፣ በማስረጃ ነው የሚያወራው። The Orthodox Study Bible ላይ ማርቆስ 16 እንደዛ ነው።
የት ነው ሳይሆን ነው ታምናለህ አታምንም? በጣም እንትን እያደረኩ ነው። በጣም like በቃ thank you፣ ያንተን
አምናለሁ። የተጨመረ አይ ከምን አመጣ አይደል? ማስረጃ ልናገር። ያው እዚህ መጽሐፍ ላይ ነው ያለው። ማስረጃውን ላሳይ። እዚህ መጽሐፍ ላይ ነው ያለው። ኦርቶዶክስ መጽሐፍ ላይ ነው ያለው። ኦርቶዶክስ መጽሐፍ ላይ እ? ምን አልከኝ?
ወንድማችን ሜሎስ ትንሽ like እንትን እያለ ነው። ስለ ራስህ ስጠይቅ ስለ ኦርቶዶክስ አትንገረኝ። እንደው ስለ ኦርቶዶክስ ከኦርቶዶክስ እጠይቃለሁ።
No አይደለም፣ ማስረጃ ነው።
አንተ ተሐድሶ ነህ?
ሜሎስ በራሱ አይደለም የተናገረው። አዎ፣ ታድሶ ማለት በነገራችን ላይ የኦርቶዶክስ ታድሶ ማለት ነው። ሌላ ነገር እኮ አይደለም። የጴንጤ ታድሶ አይደለም። እኔ የኦርቶዶክስ ታድሶ ነው።
እንደዛ የሚባል እምነት አላውቅም ወንድማችን፣ እንደዛ የሚባል እምነት አላውቅም።
አንተ ላታውቅ ትችላለህ። እኔ ያለሁበት ነው። ስለዚህ እኔ የኦርቶዶክስ ተሐድሶ ነው።
ሰዎች የራሳቸውን እንደዛ ከሆነ ሰዎች የራሳቸውን ሾመው ያለ መንፈስ ያለ እግዚአብሔር ሹመት ሰዎች የራሳቸውን ሾመው ይህ መጽሐፍ ቅዱሳዊ በሆነ መንገድ የተነሱበት ቦታ ነው ማለት ነው፣ ካልታወቀ በመጽሐፍ ቅዱስ።
ስለዚህ ከዛ አንጻር አይ አይደለም።
Anyways.
እንደዚህ የሚባል ነገር የማስረጃ ማምጣት ይጠበቅብሃል። እኔ ግን በማስረጃ ነው ያወራሁት። ኦርቶዶክስ ነህ እንዲያስ አይ እኔ የራሴ እምነት የሚባል ነገር የለም።
ነገር በጣም የተሻለ ነው ወንድማችን።
እኔ ሜሎስ ቆይ ሜሎስ ዝም ብሎ አይደለም የሚያምነው። ሜሎስ የሚያምነው በማስረጃ የተደገፈ ነው። ስለዚህ ይሄን ያመንከው ከምን ተነስተህ ነው ልባል ይገባል። የተነሳሁት ያው ከኦርቶዶክስ መጽሐፍ ማርቆስ 16 16 ላይ እነሱ ናቸው ያሉት።
ስለዚህ ከመጽሐፍ ቅዱስ
ሁለት ይኸውልህ ሁለት ጥንታዊ ቅጂዎች ላይ ይሄ ቃል የለም ብሎ እዚህ ላይ ነው የተጻፈው። ስለዚህ መሞገት ካለብህ ይሄን መጽሐፍ ነው የምትሞግተው። ሜሎስ ናት። ሜሎስ አነበበልህ፣ ሌላ ያደረገው ነገር አይደለም። ሌላ ጥያቄ።
እሺ ወንድማችን፣ ስለዚህ ከ8 በኋላ ያለው የተጨመረ ነው ማለት ነው።
ያው ይሄ እንደዚህ መጽሐፍ ዘገባ እንደዛ ነው።
የተጨመረውን ቃል አንብበውና እናልፋ። ወንድማችን ሜሎስ አንድ ጊዜ የተጨመረውን ቃል ኦርቶዶክስም አለ ማንም አለ እንግዲህ የሜሎስ እምነት ይሄ ነው። ስለዚህ የማርቆስ ወንጌል ምዕራፍ 16
የሜሎስ እምነት ሳይሆን የኦርቶዶክስ እምነት፣ የሜሎስ እምነት ብቻ አትበል እንትን አታርገኝ።
አይ ስለ ኦርቶዶክስ አይደለም የምናወራው። ኧረ እንደው ስለ መድኃኒዓለም ሜሎስ በኢየሱስ መደለቅ ሰው በሚያከብር ልክ መከበር ጥሩ ነው።
ማስረጃ
ስለ አንተ እምነት ነው።
ሜሎስ እንደዚህ ነው እንትን ብሎ እያልክ ይኸውልህ፣ ኤርሚ እባክህ ቅድምም ነግሬሃለሁ። ሜሎስ ዝም ብሎ አይደለም የሚያምነው።
ለምን
ዝም ብዬ ባምን እኮ ጥሩ ነበር።
ለምን የመካነ ኢየሱስን የቃለ ሕይወትን doctrine ሰብስበህ ለምን አልመጣህም ነበር? እንደዛ ከሆነ ከእነሱ ስጠቅስብህ እነሱን አትጥራብኝ ያዙ ይልቀቁ ትላለህ። ከዛስ ልክ ስጠይቅህ ግን የማትቀበላትን ቤተ እምነት መጽሐፍ አምጥተህ እንትን ትላለህ። ይሄ እኮ በጣም እኮ unprofessional እኮ ነው የሚሉት።
እሺ ልመልስልህ።
አንደኛ ቅድም ብያለሁ፣ ያዙ ይልቀቁኝ እንደዚህ የሚሉ ቃላቶች አላስፈላጊ ናቸው። እኔ በጣም አክብሬ እየመለስኩልህ ነው። ስመልስልህ አንደኛ ለህዝቡ እንዲያውቅ ልናገር፣ ሁለት point ኦች ልናገር። አንደኛ ሜሎስ ምንድን ነው? ቅድም ጆሲ በትህትና ጠይቆ ይመልሼለታለሁ። ሜሎስ ፕሮቴስታንት አይደለም ተሐድሶ ነኝ ብያለሁ። አሁንም የምናገረው እሱ ነው። ተሐድሶ ነኝ፣ የኦርቶዶክስ ተሐድሶ ነኝ። Okay፣ ይህን እምነት አላቅም ካልክ ያንተ አለማወቅ ነው። እኔ ያለሁበትን ቦታ ማውቀው እኔ ነኝ። ስለዚህ የምመልሰው ኦርቶዶክስ ተሐድሶ እንደሆነ ሰው ነው የምመልስልህ። ጴንጤዎቹ የሚናገሩትን ወይም የወንጌል አማኞቹ የሚናገሩትን ኤፊን ጠይቀዋል፣ አጥጋቢ መልስ ሰጥቷል። እኔ ደግሞ እንደ ተሐድሶ መልስልሃለሁ። ስመልስ ይህን እምነት ከየት አመጣው ነው ልባል የምገባው አይደል? ዝም ብዬ ተነስቼ ከሆነ ያመንኩት አይ ያንተ እምነት ነው እባላለሁ። ግን ሜሎስ ያመነው ጥንታዊ እምነት ነው፣ ማስረጃ አለኝ። ስለዚህ የኔ እምነት ሳይሆን የኦርቶዶክስ ሲሆን እንደምታዩት The Orthodox Study Bible ነው የሚለው፣ በኦርቶዶክስም የሚታመን ነው። የማርቆስ ወንጌል ምዕራፍ 16 ላይ ያለው ቃል ከቁጥር 8 ጀምሮ የተጨመረ ነው። ጥንታዊ የሚባሉ ሁለት ቅጂዎች ላይ የለም ብሎ የጻፉት እነሱ ናቸው። ስለዚህ አንተ ልክ አይደለም የሀሳብ ካልክ እኔን አይደለም የምትሞግተው፣ ወይም እዚህ ውስጥ ያሉ ሰዎች ይህ መጽሐፍ ከራሳቸው
ልክ ነው ልክ አይደለም አይደለም የሚሉት የኔ ጥያቄ እንደው ለመድኃኒዓለም ብቻህን እያወራህ ነው እና የጠየቅኩህንም እየመለስክልኝ መጥተህ እየሰራ ያለው ስራ ሌላ ስራ ነው ወንድማችን።
በቃ አስቀምጫለሁ። ስለዚህ ሌላ ጥያቄ
እንደው ስለ የጠየቅኩህ እኔ ልክ አይደለም ልክ ነው ለማለት እኔ ለመፍረድ አይደለም የመጣሁት፣ ለመጠየቅ ነው የመጣሁት።
ሌላ ጥያቄ
ስጠይቅህ ደግሞ የምትመልስልኝ የራስህ ነው።
ለመጠየቅ
ይኸውልህ ወንድማችን ልክ ነው ልክ አይደለም አይደለም። እንግዲህ ሜሎስ ተጨምሯል ብለህ ያመንከው ከየትም ከኦርቶዶክስም አምጣው ከሙስሊምም አምጣው ከየትም አምጣው ሜሎስ ተጨምሯል የተጨመረ ነው ወይም ደግሞ ከእግዚአብሔር ቃል ውጪ የተጨመረ ነው ብሎ የተናገረው ቃል ከ9 ጀምሮ ያለውን አነብላችኋለሁ። ከሳምንቱ በመጀመሪያው ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመግደላዊት ማርያም ታየ። እርሷ ሄዳ ከእርሱ ጋር ሆኖ ለነበሩት ሲያዝኑና ሲያለቅሱ ሳሉ አወራቻቸው። እነርሱም ሕያው እንደሆነ ለእርሷም እንደታያት ሊሰሙ አላመኑም። ከዚያም በኋላ ከነ እርሱ ለሁለት ወደ ባላገር ሲሄዱ በመንገድ በሌላ መልአክ ተገለጠ። እርሱም ለሌሎች ሄደው አውሩ ካለ በኋላ ምን ይላል? እንግዲህ ሜሎስ የማያምነው ያመነ የተጠመቀም ይድናል፣ ያላመነ ይፈረድበታል። ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልን መርዝ ቢጠጡ አይጎዷቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ የሚለውን ቃል ሜሎስ እንግዲህ ባሳየን ማስረጃ መሰረት፣ በተቀበለው ማስረጃ መሰረት የእግዚአብሔር ቃል ሳይሆን
ሜሎስ አትበል። The Orthodox Study እንደዛ ብሎ አንተ
የእግዚአብሔር ቃል ሳይሆን አንተም ትቀበለዋለህ አይደል?
የተናገርኩት
ቆይ ትቀበለዋለህ አይደል?
አንተ እኔ የተናገርኩትን paraphrase የማድረግ መብቱ የለም። ጠያቂ ነህ። እኔ ተናግሬያለሁ፣ መልሶ ይሰማል። እኔ ያው ማስረጃ የፕሮቴስታንት መጽሐፍን አይደለም ያመጣሁት፣ የሙስሊም የኦርቶዶክስ መጽሐፍ ነው ያመጣው።
ችግር የለብኝም፣ ችግር የለብኝም። ከየትም አምጣው። መጀመሪያ ቃሉን አሳይ እንደዛ የሚለው።
እሺ፣ በጣም ጥሩ ተብዬ ነው። ያለ ማስረጃ አንንቀሳቀስም። እኛ እያንዳንዱ ለምናገረው ነገር በቂና አጥጋቢ ማስረጃ አለ። ጥንታዊ ማስረጃ አለ እዛው ማለት ነው። ጥንታዊ እንዲህ ነው የሚባለው። አሳየኝ ማስረጃ ሲባል አሳያለሁ። እሺ ልገልብጠው እንደቅድሙ።
እንደቀድሞ።
ቻርጀር ልንቀር። እሺ። እሺ ይኸው የት ላይ ነኝ ያለሁት? The Great Commission ማርቆስ 16 18። ሌላ እያሳየው እንዳልሆነ እንድትረዱልኝ። እሺ ልክ ነው አይደል? Later appeared to the ማርቆስ ወንጌል ነው። እሺ ምን ይላል? 9:20፣ verse 9 እስከ 20 are bracketed in NU text as not original, they are lacking in Codex Sinaiticus and Codex Vaticanus። አየው፣ original አይደለም። በ Codex Sinaiticus እና Codex Vaticanus ላይ የለም፣ lack ያደርጋል ይሄ ትርጉም ይላል። ስለዚህ እኔ ሜሎስ አይደለም ያሉት። Okay።
ማን የጻፈው ይሄንን?
መጽሐፉን ነው። አንዴ እሺ፣ flip ላድርገው። እሺ፣ ማን የጻፈው? ይኸው እንደምታዩት Orthodox Study Bible ይላል። እዚህ ላይ የተሳተፉ ሰዎች እነማን ናቸው? Maybe እሱንም ላሳያችሁ ቪዲዮን ገልብጬ ይቻላል።
ገልብጠና በዛው ደግሞ ቃል በቃል እየተረጎምክልን ታነብልናለህ ማለት ነው።
ምኑን ነው የምትተረጉመው?
የአሁኗን ቃል ቃል በቃል ይሄ ማለት እንደዚህ ማለት ነው፣ ይሄ ማለት እንደዚህ ማለት ነው ብለህ በደንብ እንድንረዳ።
ተረጎምኩት፣ ወደዚህ ተረጎምኩት። በሁለቱ codex ላይ የለም ማለት original part ኡ ላይ የለም። ያው The Orthodox Study Bible እንደምታዩት Academic Committee of Saint Athanasius Academy ይህን ያዘጋጀው Saint Athanasius Academy of Orthodox Theology። አየህ፣ ማን ማን የተሳተፉት ከተባለ እነዚህ ሰዎች የምታውቋቸው ከሆነ ጳጳሳቶች ናቸው ጠቅላላ የምታያቸው እዚህ ጋራ። ከዛ ደግሞ አባቶች ናቸው። ስለዚህ በጳጳሳቶች በ scholar ኦች
Oriental Orthodox ነው መጽሐፍ ወንድማችን።
የትኛው መጽሐፍ? የመጽሐፍ Eastern Orthodox፣ Eastern Orthodox።
ስለዚህ የኢትዮጵያ ኦርቶዶክስ አይደለም ማለት ነው።
የ Eastern Orthodox ነው።
ስለዚህ እኛን አይወክለንም። የኢትዮጵያ ቅድም እየጠራት ያለ የነበረችዋን ቤተክርስቲያን አይወክልም ማለት ነው።
እኔ ኢትዮጵያ ኦርቶዶክስ ቤተክርስቲያን ይወክላል ብያለሁ? ያላልኩትን ማት ነው። የኢትዮጵያ ኦርቶዶክስ ይወክላል አላልኩም።
ወገኖቻችን የኢትዮጵያን ኦርቶዶክስ የሚወክል ሳይሆን የ Eastern ኦርቶዶክስን የሚወክል ነው። Oriental Orthodox።
Eastern Orthodox yeah።
ስለዚህ አሁን ከቻልክ ቃል በቃል ነው ብተረጉምልን ደስ ይለናል። Eastern Orthodox ምን ይላሉ የሚለውን ይሄ ማለት እንዲህ ነው እያልክ በደንብ እንዲገባን አስረዳ።
እኮ አስረዳው። በሁለቱ manuscript ኡ ላይ የለም፣ original text ኡ ላይ የለም ነው የሚለው። ሌላ ነገር የለውም። አሳይቻለሁ፣ አብራርቻለሁ። ሌላ ጥያቄ?
አልገባንም። እኛ አንዴ ትደግምልናለህ? ቃል በቃል ቃሏን ቃል በቃል ትደግምልናለህ አንድ ጊዜ?
እሺ።
Just አንተ ሀሳቡን ስለነገርከን።
ከ9 እስከ 20 ድረስ ያለው ክፍል፣ እሺ፣ ከ9 እስከ 20 ድረስ ያለው ክፍል በቀደመው manuscript ላይ ሁለት codex ኦችን አስቀምጧል። በነዚህ በቀደሙ codex ኦች ላይ የለም። Eastern Orthodox እንዲህ ታምናለች። ስለዚህ ሜሎስ ያመጣው ትምህርት አይደለም።
Thank you። አይ የቤተ ክርስቲያን እያልክ አንተ የምታምነው የኦርቶዶክስ እያልክ ስለነገርከኝ ከዚህ መጽሐፍ፣ እኔ ደግሞ ማምነው የ Eastern ኦርቶዶክስን አስተምሮ አለ። አይ እኔ እንደዛ Eastern አይደለም እንደዛ እያልክ ነው ወይ ስለ እኔ መጠየቅ አለ።
አንተ የምታምነውን አይደለም እየተናገርኩ አንተ የምታምነውን አይደለም እየተናገርኩ ያለሁት። አንተ የምታምነውን አይደለም እየተናገርኩ ያለሁት።
ወንድማችን ቅድም አንተ የምታምንባት እያልክ ስታወራ ነበር።
እሺ፣ አሁን ወደ ጥያቄ
ይሄ ደግሞ ውሸት ነው።
አንተ የምታምንባት ያልኩት ይሄን ነው። አይ ውሸት አይደለም። አንተ የምታምንባት ያልኩት ይሄን ነው። ይሄ መጽሐፍ ዮሐንስ ወንጌል 3:5 ውሃ የሚለው ኢየሱስ ብላለች።
እንቀጥል ወንድማችን።
አንተ የምታምንባት ይሄ ነው። ስለዚህ ሌላ ቃል አሁን ካሁን በኋላ የምጠቀም ከሆነ ኤርሚ በጌታ ፍቅር እንለያያለን። ውሸታ ምናምን
እሺ ወንድማችን፣ ስለዚህ ቃል በቃል መተርጎም አችልም የቅድሙ ቃል?
ቆይ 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 ቆይ፣ እኔ ምንም በትህትና ባናግርህም ወክለው ወይም አስተምረው የክርስቶስን ትምህርት ቆይ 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 ነው አይደል?
ኧረ እኔ በፍቅር ነው እያናገርኩህ ያለው
ቆይ ያዘው አንዴ pause አድርግ፣ pause አድርግ። እሺ ተከባብረን ስናወራ ነው ጥሩ የሚሆነው። ስለዚህ አላስፈላጊ ቃላቶች ተናግረህ ሜሎስን ስሜታዊ ያደርገዋለሁ ብለህ ካሰብክ አልፈሃለሁ።
እኔ አላደርግም። ኧረ ሜሎስ እባክህ ለመድኃኒዓለም እንዴ!
Okay። ቆይ ስማኝ ስማኝ፣ ቆይ ቆይ ስማኝ። እሺ ስለዚህ አንተ በምትሄደውበት መንገድ እኔም መሄድ እችላለሁ። Okay በጣም ሙግት ማድረግ ሰው ነኝ፣ በጣም እችላለሁ። እሺ እኔ የተናገርኩ አንተ ያለባት ቤተክርስቲያን ያልኩ የምናገረውን ማቅ ሰው ነኝ። ይህን መጽሐፍ ጠቅሼ ነው እንደዛ ያልኩ። ይህን መጽሐፍ ጠቅሼ እንደዛ ብያለሁ።
እሺ ወንድማችን እንደው ስሜታዊ ሆኜ ካበሳጨው በጣም ይቅርታ እጠይቃለሁ።
ስለዚህ አንተ ቆይ አስጨርሰኝ። አላበሳጨኝም፣ አላበሳጨኝም። ከአሁን በኋላ ያለውን አካሄድ በአግባቡ መሄድ ስላለብን እሺ።
እሺ ይቅርታ።
ስለዚህ እኔ እዚህ ጋር ቁጭ ስል አማኞችንም ማክበር አለብን። እንደዛ ነው። ስለዚህ አላስፈላጊ ቃላቶች ሳትጠቀም ጆሲ እንደሚያደርገው በትህትና ጠይቀኝ መልስልሃለሁ።
እሺ ወንድማችን፣ ለጆሲ እንደምትመልሰው እየመለስክልኝ ስላልሆነ ነው። እኔን ከዛ አንጻር ነው። ሁለተኛ ደግሞ ስለአንተ እየጠየቅኩ ስለሌላ እየተናገርክ ስለሆነም ይሆናል። Okay፣ ይቅርታ ይቅርታ ከሆነ እንደው በጌታ ፍቅር ይቅርታ እንጠይቃለን ሜሎሲ።
አሁን ወደ ጥያቄ።
ስለዚህ እንግዲህ አሁን ያወራሃትን ቃል ከፊት ለፊት የዘለልከው ነገር የለም? ፊት ለፊት ከነበረው ላይ ዘለህ ያነበብከው ነገር የለም?
የዘለልኩት ነገር ካለ ንገረኝ።
አዎ፣ ስለ አንብብልና ቃል በቃል እያነበብክ እንድተረጉምልን ነው። ምክንያቱም ማወቅ እንፈልጋለን።
አንብብ ያለው ወዳጅ፣ 10 ጊዜ flip እያደረኩ አሳይቻለሁ። በቃ ወደ ሌላ ጥያቄ።
Thank you። ስለዚህ ቃል በቃል አይተረጎምም ማለት ነው።
ወደ ሌላ ጥያቄ ወዳጅ።
Thank you። እሺ፣ አንድ ጥያቄ ልጠይቅህ። ሰው እምነቱን ካልካደ በስተቀር በመጥፎ ስራው ወደ ገሃነም አይወርድም ወይ ደግሞ ድህነቱን አያጣም ይላሉ አንዳንድ አማኝ ነን የሚሉ ሰዎች ሰምቻለሁ እንደዛ ሲሉ፣ ከይቅርታ ጋር እነሱን disrespect ለማድረግ ሰው። ለዚህም ደግሞ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 5 ላይ መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው፣ መንፈሱ ግን በጌታ በኢየሱስ ቀን በኢየሱስ ትድን ዘንድ የሚል ቃል አለና ሰው ይሄ ቃል ልክ ነው? አንተ የምትቀበለው ቃል ነው?
የትኛው የመጽሐፉን ቃል ነው የምትለው? የመጽሐፉ ቃልማ ልክ ነው።
የመጽሐፉን ቃል ሳይሆን ይሄ ሀሳብ አንተንም ይወክላል።
ሰው ምንም ኃጢአት ቢያደርግ ምን አይድንም የሚል ሀሳብ ነው። ምንም ኃጢአት ቢሰራ ይድናል ሀሳቡ።
ኃጢአት ቢሰራ ያው ነፍሱ ይድናል እምነቱን እስካላጣ ድረስ ብለው ይህንን ቃል ይጠቅሳሉ። ይህንን ቃል ጠቅሰን እንደዛ መናገር እንችላለን ወይ?
አይ፣ ምንድን ነው፣ በሁለት አይነት መንገድ ልመልስልህ። አንደኛው ለምሳሌ እውነተኛ የኢየሱስ ክርስቶስ አማኝ ሆኖ ሰው ሊወድቅ ይችላል፣ ኃጢአት ሊሰራ ይችላል። Of course ይሰራል፣ ምንም ጥያቄ የለውም። እንደዚህ ባደረገ ሰዓት በዛ moment ይጠፋል ወይ ከሆነ በዛ moment አይጠፋም፣ በንስሐ ሰውዬው ይመለሳል። ግን ለምሳሌ ቀላል አድርጌ ልንገርህ። ለምሳሌ ሶዶማዊ ከሆነ የሰውዬ ሶዶማዊ ሆኖ ክርስቲያን ነኝ ብሎ ሶዶማዊ ከሆነ አይድንም። ይሄ ሰው የዘላለም ሕይወት የለውም። በዛ ኃጢአት የጸና ሰው ማለት ነው።
አማኝም ቢሆን ማለት ነው።
የዘላለም ሕይወት የለውም።
አማኝም ቢሆን
የዘላለም ሕይወት የለውም። ሶዶማዊ የሆነ ሰው እግዚአብሔር የሚቃወም፣ በስራው እግዚአብሔርን እየተቃወመ ነው። ስለዚህ ይሄ በስራው እግዚአብሔር የሚክድ ሰው ነው።
ሰካራም ቢሆን ሰካራም ቢሆንስ?
The same thing ነው። እግዚአብሔርን በስራ የምትቃወም ማለት የመመለስ ፍላጎት እስከሌለ ድረስ እግዚአብሔርን በስራ life style ማለት ነው፣ የህይወት ዘይቤ ማለት ነው። በህይወት ዘይቤ ሁሌ እግዚአብሔር እየተቃወምክ ከሆነ በእምነት በስራ ምን እያደረኩ ነው? እግዚአብሔር እየካድኩ ነው፣ እየካድኩ ነው።
ስለዚህ አንድ ሰው በእምነቱ ጸንቶ በመልካም ስራዎች ታንጾ በእምነቱ ብቻ አይደለም ማለት ነው የሚድነው። ስለዚህ በመልካም ስራ መግለጽ አለበት። መጥፎ ስራ የሚሰራ ከሆነና በዛ ከጸና አይደለም እያልከኝ ነው ወይስ ሀሳቡ እንደዛ ካልሆነ አስረዳኝ። ይቅርታ፣ ያንተን ሀሳብ እያወራሁ ነው። እኔ መረዳት
አይ፣ እኔ ያልኩት ሰው በእምነቱ አይድንም አላልኩም። ሰው በእምነቱ ይድናል። ግን አምኛለሁ ብሎ የህይወት ልምምዱ ወይም የህይወት ልምምልሱ ለዛ ነው ግብረ ሰዶማ የጠቀስኩት እኮ ለዛ ነው። ማለት ግብረ ሰዶማዊ ማለት ጸንቶ የሚኖር ማለት ነው። በቃ ይሄኛው ያለውበት ነገር አጽድቆ የሚኖር ነው። እንደዚህ አይነት ሰው ምን እያደረገ ነው? እግዚአብሔርን በስራው እየካደው ነው፣ ወይም የአፍ አማኝ ነው። የአፍ አማኝ ነው፣ ሾልኮ የገባ ነው። እውነተኛ አማኝም አይደለም እንደዚህ አይነት ሰው። ስለዚህ እንደዚህ አይነት ሰው የዘላለም ህይወት አለ ወይ? የለውም።
Thank you። ስለዚህ እዚህ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1 ጀምሮ የተጠቀሱት ኃጢአትን የሚሰራ ሰው ንስሐ ካልገባ የእግዚአብሔርን መንግስት አይወርስም ማለት ነው ካልተመለሰ።
አይ፣ ሰውዬ እኮ ሚስቱን ያገባ ሰው ነው። ሚስቱን አልኩኝ፣ የአባቱ ሚስት ያገባ ሰው ነው። እንደዚህ አይነት የወረደ ነገር እየሰራ ካልተመለሰ፣ አዎ፣ በነገራችን ላይ ከቤተክርስቲያን ያስወጡት እኮ ለምን መሰለ? በንስሐ እንዲመለስ ነው። በንስሐ እንዲመለስ ነው ሰውዬው። አይ አልፈልግም ብሎ በዛ ኃጢአቱ አሻፈረኝ ብሎ ከቀጠለ እኮ ምን እያደረገ ነው? እግዚአብሔርን እየካዶ ነው። እግዚአብሔርን እየካዶ ነው። ስለዚህ የዘላለም ሕይወት የለውም።
Alright, thank you ሜሉስዬ። ስለዚህ እምነት ብቻ የሚለው ሀሳብ ተቀባይነት የለውም ማለት ነው። እምነት ብቻ ኃጢአት ብትሰራም ባትሰራም ካመንክ ብቻ ትድናለህ የሚለው ሀሳብ ተቀባይነት የለውም ከዚህ አንጻር ማለት ነው።
የነገርኩህ ነገር ምንድን ነው? ሰው በማመኑ ይድናል ወይ? Of course ይድናል። ግን ያመነው ሰው የህይወት ልምምዱ life style ኡ እግዚአብሔር ከሚያስበው፣ እግዚአብሔር ከነገረን ውጪ ከሆነ፣ lifestyle ኡ ሌላ ከሆነ ይህ ሰውዬ ምን እያደረገ ነው ብያለሁ? እየካዶ ነው እግዚአብሔር እንጂ ሰው የመዳኑን ወንጌል ከሰማ አምኖ ይድናል፣ በእምነቱ ይድናል። ምንም ጥያቄ የለው።
Thank you። ስለዚህ ሰው በቅድስና መኖር አለበት ማለት ነው ድህነቱን ለማስቀጠል።
ሰው በቅድስና መኖር አለበት። Of course በቅድስና መኖር አለበት። ስለዳነ ነው በቅድስና
ያለበለዚያ ድህነቱን ያጣል፣ ድህነቱን ያጣዋል ማለት ነው። ያገኘውን ድህነት ያለበለዚያ።
ለይልኝ ብያለሁ፣ ለይልኝ ብያለሁ። ሁለቱን ለይልኝ። ሰው በክርስቶስ አምኖ በቅድስና መመላለስ፣ እሺ፣ ሰው ክርስቶስ ኢየሱስን አምኖ በቅድስና መመላለስ አለበት ወይ? መመላለስ አለበት። በነገራችን ላይ ቅድስና process ነው። ደህንነት ወይም ደግሞ justification የምንለው ጽድቅ ደግሞ ምንድን ነው? የአንድ ጊዜ ክንዋኔ ነው። ሰው በክርስቶስ ኢየሱስ ሲያምን ይጸድቃል። ቅድስና ግን ክርስቶስ ኢየሱስን ወደ መምሰል ህይወት የምናድግበት ነው። በዚህ ህይወት ውስጥ ሰው ሊወድቅ ይችላል ወይ? ሊወድቅ ይችላል። ከወደቀ በኋላ ግን ምን አለው? በንስሐ ይመለሳል። ለዛ ነው አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ ልጆች ሆይ ኃጢአት እንዳታደርጉ እጽፍላችኋለሁ፣ ማንም ኃጢአት ቢያደርግ ግን ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ስለዚህ ይህ ሰውዬ በክርስቶስ ኢየሱስ አምኖ የዳነ ሰው በክርስቶስ ደም እየታጠበ ይቀጥላል ማለት ነው። ይወድቃል፣ ይነሳል። ከዘላለም ህይወት ይጎላል ወይ? አይጎልም። ግን የህይወት ልምምዱ practice ኡ፣ የህይወት ልምምዱ practice ኡ ግን ቅድም እንዳልኩ አመፃ ከሆነ ማለት እግዚአብሔርን በማያስከብር የህይወት ምልልስ የሚመላለስ ከሆነ፣ እንዳልኩ የአባቱ ሚስት እያገባ እንደፈለገ ዘማዊ የሆነ እዛም እዛም እያደረ ንስሐ የመግባት ፍላጎት ከሌለው፣ በዚህ አቋሙ ከጸና ግን ይህ ሰውዬ በስራው ምን እያደረገ ነው? እግዚአብሔርን እየካደ ነው። እግዚአብሔር ያዳነን ከኃጢአት ነው። በነገራችን ላይ ለኃጢአት አይደለም። ሲጀመር ጸጋው ራሱ ከኃጢአት ነው ያዳነን።
ስለዚህ ድህነቱን አያጣውም ነው Confuse አረከኝና ድህነቱን አያጣውም ነው ያጣዋል ነው በኃጢአቱ ምክንያት?
እኮ በኃጢአት ምክንያት ሲባል ሰው ሲወድቅ፣ ለምሳሌ ሁላችንም ኃጢአት እናደርጋለን አይደል? እንወድቃለን፣ እንሳሳታለን። በተሳሳትንበት moment የዘላለም ህይወት እግዚአብሔር እየነጠቀኝ ከዛ በኋላ የዘላለም ህይወት እየሰጠኝ አይደለም የምመላለሰው። የህይወት style life የህይወት ልምምድ ቅድም እንዳልኩ ነው እኮ ሶዶማዊ ከሆነ ያ ሰውዬ በስራው እየተቃወመው ነው፣ እግዚአብሔርን እየተቃወመው ነው። ስለዚህ የዘላለም ህይወት ይሄ ሰውዬ የለውም የለውም። ግልጽ መሰለኝ።
Okay። ስለዚህ አንድ ሰው አምኖ በጽድቅ ህይወት ካልተመላለሰ፣ በንስሐ ካልተመላለሰ እና በኃጢአት የሚቀጥል ከሆነ የዘላለም ህይወቱን ያጣል ማለት ነው።
እሺ፣ አሁንም ሰው አምኖ ይድናል።
ያጣል አይኖርም ማለት ምን ማለት ነው?
አምኖ
እኔ አሁን የሚሉት በእንትን እንዳትረዳውና point ኡ የመጨረሻው ንግግርህ በጣም ገብቶኛል። የመጨረሻው ግን point አልገባኝም። ያጣዋል ነው አያጣውም ነው የሚለው ነው። አያጣውም ነው ያጣል ነው?
አያጣውም በለ ሰው ወድቆ ኃጢአት ሰርቶ እየተመለሰ የሚኖር ሰው የዘላለም ህይወቱን ሊያጣ አይችልም። በጣም ይወድቃል።
Thank you.
ለዛ እኮ ነው ኢየሱስ ያስፈለገን፣ ለዛ ነው ኢየሱስ ያስፈለገው፣ ለዛ በሰማይ ስለኛ ሊቀ ካህን ሆኖ የገባው ለዛ ነው። ጠበቃም ኢየሱስ ያስፈለገው ለዛ ነው። ጠበቃ ይኸው እኮ የምለው ኢየሱስ በኃጢአት ስለምወድቅ ነው ያስፈለገኝ እኮ ለዛ ነው። ማልወድቅማ ቢሆን ኢየሱስ ጠበቃ አይሆንም ነበር። እንዳልጠፋ እኮ ነው ኢየሱስ ጠበቃ የሆነው። ገባ? ስወድቅ ምን አደርጋለሁ? በልጁ በኢየሱስ ክርስቶስ ጥብቅና መሰረት እቀጥላለሁ ማለት ነው። ግን እኔ አመፀኛ ከሆንኩኝ፣ ገባ፣ ሁለትና ሶስት ሚስት ይዤ ወይም ደግሞ ከዛችም ከዛችም ጋር እንደፈለኩ እየኖርኩ፣ እንደፈለኩ እየጠጣሁ፣ እየሰከርኩ፣ እየጨፈርኩ፣ ክለብ ምሽት ቤት በየቀኑ እያደርኩ፣ እንደፈለኩ እየሄድኩ አይ አምኛለሁና ምናምን የሚባል ነገር አይሰራም። እንደዛ የሚባል ነገር የለም። ለምን? የዳንበት ጸጋ ምንድን ነው የሚለን ቲቶ 2:11 ላይ? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን ነው የሚለው አይደል? ስለዚህ የሚያስክድ ጸጋ ነው የተሰጠኝ። ምንን የሚያስክድ? ኃጢአተኝነትና ዓለማዊ ምኞትን። ካልካድኩኝ ይህን ኃጢአት እንደፈለኩ ምኖር ከሆነ ሲጀመር ይህን ጸጋ የተቀበልኩም ሰው አይደለሁም።
አቤት። ስለዚህ ኃጢአት አለመስራት ነው።
ሲጀመር ይህን ጸጋንም
Okay, thank you። ስለዚህ ጠቅለል አድርገህ እንደው point ኧን መናገር ላይ ትንሽ እንትን አልከኝ። ለምን መሰለህ? የሆነ ነገር ማብራሪያ ስታደርግ መቋጫ point አለው አይደል? So አንድ ሰው አምናለሁ የሚል ሰው፣ አምኛለሁ የሚል ሰው ነገር ግን በንስሐ እየተመላለሰ በህይወት ካልኖረ፣ በንስሐ ህይወት ካልኖረ፣ ኃጢአት እየሰራ መጀመሪያ አገኘሁት የሚለውን ድህነት ያጣዋል ማለት ነው።
አዎ በቃ በዚህ መንገድ ነው።
አዎ ወይ አይደለም በለኝ፣ ወይ ያጣዋል ወይ አያጣውም በለኝ። በጣም ግልጽ የሆኑልኝ እንዳልፈው።
በቃ አስረድቻለሁ። በቃ ሌላ ጥያቄ ነው።
ያጣዋል አያጣውም?
በቃ አስረድቻለሁ። ሌላ ጥያቄ ካለ ሌላ ጥያቄ የሚሻ ሶስቴን ያስረዳው።
ማስረዳት አይደለም የምፈልገው እኔ፣ መልሷን ያጣዋል ወይስ አያጣውም?
ሶስት ጊዜ አስረድቻለሁ። ሌላ ጥያቄ ኤርሚ፣ የግድ እንትን ማለት አይጠበቅብንም። ሶስት ያስረድቻለሁ። ዝም ብሎ ቃል ለቀማ ከሆነ ምንም
እውነት ሐሰት ላይ እኮ ማብራሪያ ይሄ ጥያቄውን እኔ ስጠይቅህ እውነት ሐሰት የሚል ጥያቄ አጥቼ ማብራሪያ እንደመጻፍ ነው ይሄ። Alright።
አይ እኔ በእውነት አንተ በፈለግከው frame አይደለም።
ጆሴ ጥያቄ አለ? እሺ።
እሺ ሜሎስ፣ አሁን እኔ አንተን እንደተረዳው መልስ ስትመልስ exact እንትኑ ስለማትል ነው ወደ debate ሊቀየር የሚመስለው እና ለዛ ነው። Anyways አንድ ለዚህ ጋር እኔ ጋም አንተ ጋም ኤርሚ ጋም ላሉት ሰዎች ግልጽ ለማድረግ ቅድም ስታሳየ የነበረው መጽሐፍ ቅዱስ የኢትዮጵያውያን ኦርቶዶክስ መጽሐፍ ቅዱስ እንዳልሆነ ግልጽ ይሁንላቸው፣ ሰው ላይ confused እየሆነ ስለሆነ ማለት ነው። የኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ እንዳልሆነ።
አይ ጀመር ኦርቶዶክስ Study Bible ብላ ያዘጋጀችው መጽሐፍ በታሪኩ የለም። ይሄ ይታወቃል። ሲጀመር የኢትዮጵያ ኦርቶዶክስ ቤተክርስቲያን የመጽሐፍ ቅዱስ Study Bible ብላ በታሪኩ አዘጋጅታ አታውቅም። ስለዚህ ይታወቃል።
ስለዚህ የኢትዮጵያ ኦርቶዶክስ እንዳልሆነ ግልጽ ይሁንላቸው እና ትንሽ ሰው እንትን እያለ ስለሆነ እሺ፣
ይሄኛውን
በቃ it's okay። ሌላ ጥያቄ ካለ ጠይቀው፣ ካልሆነ ችግር የለውም።
አይ no ኤርሚ፣ ግልጽ ያለ ነገርና ጥርት ያለ ነገር ሲሆን ለሚያየንም ሰው ደስ ይላል። ጊዜ ማቃጠል እንዳይሆን ማለት ነው።
አሪፍ Maybe የሚምታታበት ሰው ካለ ላስረዳ።
ግልጽ እንዲሆን።
ይሄኛው መጽሐፍ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ነው። ቅድም ዮሐንስ ወንጌል 3:5 ላይ ውሃ የሚለው ኢየሱስ ነው የሚለው ትርጓሜ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። ይሄኛው ያው ማየት ትችላላችሁ፣ ማየት ትችላላችሁ። ይሄኛው እንደምታዩት የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው።
Okay። ያንኛው ግን የ Eastern ኦርቶዶክስ ነው።
ማንም ሰው ይሄኛው ደግሞ የ Eastern ኦርቶዶክስ ቤተክርስቲያን የሚጠቀሙት ወይም ግሪክ ኦርቶዶክስ ቤተክርስቲያን የምትጠቀመው መጽሐፍ ነው። ስለዚህ ምንድነው ማሳየት የፈለግኩት የእነዚህ ሀሳቦች የሜሎስ ሀሳብ አይደሉም። ገባ? ኦርቶዶክስ የሚለው እኮ የ Oriental ኡ ብቻ አይደለም፣ የኢትዮጵያን ብቻ አይደለም፣ የግሪኮቹም ኦርቶዶክሶች ናቸው። ስለዚህ ኦርቶዶክሳዊ እሳቤ ስል በዚህ መንገድ መረዳት አለባቸው። ይሄኛው ደግሞ የ Eastern ኦርቶዶክስ ቤተክርስቲያን Study Bible ነው። መጽሐፍ ቅዱስን የምትረዳበት የምታብራራበት መንገድ ነው። ስለዚህ የሜሎስ ሀሳብ ሳይሆን ኦርቶዶክሳዊ ነው።
እሺ ሜሎስ።
ሜሎሴ ጥያቄ አለ ጆሲ?
አልጠየኩትም፣ ግልጽ ለማድረግ ነው። እኔ ግልጽ ሜሎስዬ፣ ፕሮቴስታንትና ተሐድሶ አንድ ናቸው ወይስ ይለያያሉ?
እሺ፣ የሚለይበት አውድ አለ። More ደግሞ የምንለያየው በስርዓት ነው። ስርዓትን በተመለከተ ጉዳይ ላይ ለምሳሌ በታድሶ ውስጥ more ስርዓቶች አሉ። ለምሳሌ ወንድና ሴት የሚቀመጡበት መንገድ ይለያያል። ምናደርጋቸው ልብሶች አሉ፣ የአገልግሎት ልብሶች አሉን። ከዚህ ከዚህ አንጻር እንለያያለን። ሹመት ላይም ስትመጣ የሚሾሙ title ኦች የሉንም፣ እኛ title ኦች የሉንም። ስለዚህ በዚህ በስርዓት በአንዳንድ ስርዓቶች እንለያያለን። ግን መሰረታዊ በሚባል ትምህርት ላይ ግን መሰረታዊ በሚባል ትምህርት ላይ በተለይ የመዳን ትምህርት ላይ ግን ስመጣ ተመሳሳይ ትምህርት አለ። ምንም ጥያቄ የለም።
ስለዚህ ሁሉም ባይሆን ግማሽ በግማሽ ተመሳሳይ ነው በሚለው ሊያዘው።
የመዳን ትምህርት ከሆነ አንድ አይነት ነው። እኔ የማምነውና ለምሳሌ ባለፈው ኤፊን ጠይቃችሁታል አይደል? በቃ እኔ የማምነው የመዳን ትምህርትና ኤፊ የሚያምነው የመዳን ትምህርት አንድ አይነት ነው። እኔም የዳንኩ ወንድም ነኝ፣ ኤፊም የዳን ወንድም ነው።
ስለዚህ ስርዓት ብቻ ነው የሚለየው። በቃ እንደዚህ በአጭሩ ስናደርገው ስርዓት ብቻ ነው ከፕሮቴስታንት ጋር የሚለየው።
አዎ ስርዓቶች ናቸው። ስርዓቶች ይለዩናል።
ይቅርታ፣ ከየትኛው ፕሮቴስታንት ጋር ነው በስርዓት ብቻ የምትለያዩት? ከየትኛው?
አሁን እሱ እንግዲህ ከየትኞቹ ማለት?
መካነ ኢየሱስ ለምሳሌ ጥምቀት ለድህነት ብላ ታጠምቃለች። ከእነሱ ጋር በስርዓት ብቻ ነው የምትለያዩት?
አይ፣ መካነ ኢየሱስ በወንጌል አማኞች ጥላ ስር ነው ያለችው። ስለዚህ መካነ ኢየሱስ ለብቻዋ የምትገነጠል አይደለችም።
ስለዚህ ይሄንን ሀሳብ ትቀበሏለህ ማለት ነው።
ቅድም መልሼ እልሃለሁ። ስለዚህ ወደ ሌላ ጥያቄ።
አይ፣ ጥምቀት ለድህነት ማለት ድህነትን ይነካል አይደል? ወንድማችን አንድ ነን ስላልክ
መካነ ኢየሱስ ከወንጌል አማኞች ውጭ አይደለችም ነኝም ብላ አታውቅም። እሺ፣ እነሱ ሳይሆኑ ሌሎች ናቸው።
ታስተምራለች አታስተምርም? በእምነት መግለጫ
የመዳን ትምህርት ትለያለች፣ የተለየች ነች የማለት መብት የለም። ስለዚህ በዚህ መንገድ ተረዳ።
ጥምቀት ለድህነት ብላ ታስተምራለች አታስተምርም? መካነ ኢየሱስ?
ወደ ሌላ ጥያቄ ወዳጅ።
ለምን ሌላ ጥያቄ እጠይቃለሁ? አንተ የምትፈልገው ነው እንደሚጠይቀው የሚሉስ እንዴ በጣም like ጥያቄን ለምንድን ነው ጥያቄን ትጠይቅለህ ጥያቄ መልስ እንጂ ህፃናትን አድናለሁ ብላ የምታጠምቅም ቤተክርስቲያን እንደው በስርዓት ነው የምንለያየው ማለት ትንሽ
በቃ አዎ፣ ንግግርን አስተካክል። ህፃናትን አድናለሁ የምትል ቤተክርስቲያን ብለህ አትናገር። ካሁን በኋላ እንደዚህ ብለህ No።
አትልም? አትልም? አትልም በለኝ።
አነጋገርህ ልክ አይደለም። የተናገርክበት መንገድ ልክ አይደለም።
ህፃናትን እናድናለን ብላ ታጠምቃለች አታጠምቅም?
እኔም በግለሰብ ደረጃም ካላከበርክ መካነ ኢየሱስ ላይ እንደዚህ እንድትናገርም አልፈልግም። ስለዚህ አሁን ወደ ቀጣይ ጥያቄ
ፖለቲካ አታርገው የሚሉት ህፃናትን ለድህነት ታጠምቃለች አታጠምቅም?
ሌላ ጥያቄ ካለ ጠይቀኝ። ካልሆነ በዚህ
ህፃናትን ለስርዓት ነው የምታጠምቀው ወይስ ለድህነት ነው? አንድ ነን ስላልክ ነው።
በቃ ጥያቄ ጨርሳል ማለት ነው። ጆሲ፣ ሌላ ጥያቄ አለ?
ከካልቪኒስቶች ጋር አንድ ናችሁ የሚሉት ወንድማችን?
ይመስለኛል።
ሌላ ጥያቄ?
ኤርሚ የሜሎስ መልስ
አይ አይደለማ። ይኸውልህ አንድ ነን ካለ ትምህርታቸውን ማወቅ አለበት። ትምህርታቸውን ካላወቀ ደግሞ ትምህርታቸውን በማይቀበልበት ሁኔታ ውስጥ ትምህርታቸውን አታንሳብኝ በሚልበት ሁኔታ ውስጥ እንዴት ነው አንድ ነን ሊባል የሚችለው?
ወዳጅ፣ አንተ መብት የለህም እንደዛ ማለት። ሲጀመር መካነ ኢየሱስ በወንጌል አማኞች ጥላ ስር ያለች ነች አይደለችም የማለት መብት የለህም።
አይደለችም አላልኩም ወንድማችን።
ቆይ ስማኝ፣ አንድ ሆኖ ቆይ ስማ ወዳጄ፣ አንድ ሆኖ ማለት አንተ በምትለው ደረጃ የምንለያይ ከሆነ በአንድነት አይሰሩም ነበር።
አይደለችም አላልኩም ወንድማችን።
ስለዚህ አሁን ቀጣይ ጥያቄ ካለ በጌታ
የእነሱ አሰራራቸውን ራሳቸው ይናገሩ። እኔ የምጠይቀን አንተ መልስልኝ ሜሎስ።
እነሱ ቢናገሩ ካልክ አሁንም እነሱ ይናገሩ። ስለዚህ ወደ ሌላ ጥያቄ
እነሱ ይናገሩ፣ ግን አንተ አንድ ነን ስላልከኝ እነሱ ለድህነት ብለው ያጠምቃሉ።
ሌላ ጥያቄ
አንተ ታጠምቃለህ ወይ ነው ጥያቄ።
ጆሲ፣ ሌላ ጥያቄ አለ? ሌላ ጥያቄ አለ?
እንዴት መሰለ ሜሎስዬ፣ ኤርሚ የፈለገው
በቃ ይሄን ያለፈው በቃ መልሽ ያለው ግዴታ መደጋገም አይጠበቅብንም።
እሺ ሌላ ጥያቄ እንጠይቅ። ሌላ ጥያቄ።
እንዴት መሰለ ኤርሚ የፈለገው መልስ እንደሆነ ታውቃለህ ሜሎስዬ? አንተ የምትፈልገው ነገር እኔ ያለሁበትን እምነት ነው የምናገረው፣ ስለሌላ እዚህ ጋር መናገሩ አግባብ አይደለም። የአንተ ሀሳብ አይደል ሜሎስ?
አንድ ነን በድህነት ብሏል።
አንድ ነን ስላልክ አሁን ከፕሮቴስታንት ጋር ከወንጌል አማኞች ጋር አንድ ነን ስላልክ በዛ ወይ ከየትኛው ጋር የሚለውን ነው እሱ ጥያቄውን በሰው
የወንጌል አማኞች ይባላል አይደል? የወንጌል አማኞች ይባላል አይደል? ህብረት አለ አይደል? አይደል? ደግሞ አሁን ላይ የወንጌል አማኞች council ይባላል አይደል? እዛ ላይ መካነ ኢየሱስም አለች። ስለዚህ በዛ ህብረት ውስጥ ያሉት ጋራ አንድ ነን ማለት ነው። በሌላ ነገር አትውሰዱ።
እሺ ሜሎስ ወንድማችን፣ የምጠይቀን ጥያቄ እየመለስክልኝ አይደለም።
ስለዚህ ሌላ ጥያቄ።
አንድ ነን ብለሃል። መካነ ኢየሱስ ቤተክርስቲያን እንግዲህ መምህራኖች ካላችሁ ህፃናትን ለድህነት ጥምቀት ለድህነት ብለው ያስተምራሉ።
ሌላ ጥያቄ። ሌላ ጥያቄ።
ይህንን ቃል ደግሞ ሜሎስ ይቀበለዋል። ትቀበለዋለህ ወይ? በድህነት አንድ ከሆናችሁ።
በቃ ከአሁን በኋላ ጥያቄ ከሌለ የኔን ሜሎስ ሜሎስ እያልክ አደጋግም። አሁን ለመጨረሻ ጊዜ የምናገር
ወንድማችን ሜሎስ ትቀበለዋለህ? ይህንን አስተምሮ የማትመልስልን ከሆነ ልንጠይቅ ነው እንጂ የመጣ ነው ያንተን አንተን
ሌላ ጥያቄ ስለ መካነ ኢየሱስ ልመልስ አይደለም።
ጠይቀን አልመልስም በለው። መመለስ አትፈልግም?
ለመካነ ኢየሱስ ልመልስ አይደለም የመጣሁት። ሌላ ጥያቄ ካለ እባክህ እባክህ
አንድ ናችሁ?
ኤርሚ እሺ፣ ሌላ ጥያቄ ጠይቀው።
በወንጌል አማኞች ጋር
ኤርሚ it's okay። ሌላ ጥያቄ ኤርሚ።
ወንድማችን እሺ ሌላ ጥያቄ። ቃለ ሕይወት ክርስቶስ ለተወሰኑ ሰዎች ነው የሞቱት ብላ ታስተምራለች።
ሌላ ጥያቄ።
ይህንን ትምህርት አንተም ከዚህ በፊት ስገልጸው አልቀበልም ብለሃል።
ማስረጃ ማስረጃ ብያለሁ። ማስረጃ ብያለሁ። ቃለ ሕይወት
አቤት፣ አታስተምርም?
ቃለ ሕይወት ማስረጃ ካለ አምጣ።
ጥያቄ እየመለስክ አይደለም ወንድማችን። እናመሰግናለን ሜሎስ።
ማስረጃ ከሌለ ላሉባልታ ልመልስ።
ክበርልን። Okay፣ ለህፃናት አይጠመቁም መካነ ኢየሱስ ለድህነት?
በቃ ማስረጃ ከሌለ ቻው።
ማስረጃ ትፈልጋለህ?
አመሰግናለሁ።
ማስረጃ ትፈልጋለህ?
አመሰግናለሁ ጆሲ። በቃ ጨርሻለሁ። የመካነ ኢየሱስ ሌላ ጥያቄ
አንድ ነን የምትለው ታዲያ ሳታውቀው ነው እንዴ ሜሎስዬ?
ጆሲ፣ ሌላ ሌላ ጥያቄ
በጣም በእውነት እንደዚህ ባይሆን ደስ ይለኝ ነበር።
አዎ አለኝ ኤርሚ።
ሌላ ጥያቄ አለው?
እኔ ግን ጥያቄ እየተመለሰ አይደለም። ሜሎስዬ እናመሰግናለን።
ኤርሚ።
አመሰግናለሁ።
ኤርሚ አንዴ
አመሰግናለሁ።
አይ እንደዚህ ፖለቲካ እየሰራ ነው።
በቃ በጌታ ሰላም ቻው። ጆሲ፣ ሌላ ጥያቄ አለው? መጽሐፍ ቅዱሳዊ ጥያቄ ካለ
አዎ አለኝ፣ ግን አንዴ ላስገባውና እንደዚህ ባይሆን ጥሩ ነው። ይሄ ወንጌል ነው።
አዎ።
በፍቅር ቢሆን ደስ ይላል።
Yeah፣ እኔ እየመለስኩላችሁ ነው ያለሁት። አንድ ጥያቄ መልሻለሁ በቃኝ ካልኩኝ ሌላ ጥያቄ ነው የምጠይቁ። በግድ መደጋገም አይገባም እኮ። በቃ ልጠይቁኝ አይደል የመጣችሁት? እኔ በፈለግኩት መንገድ እመልሳለሁ። ከተመለሰላችሁ እሰየው፣ ካልተመለሰላችሁ በቃ ሌላ ጥያቄ ትጠይቀኛለህ። ሌላ ነገር እኮ አያስፈልገንም ማለት
I think የመለስክለት ስላልመሰለው ለዛ ነው እንደዛ።
በቃ ሌላ ጥያቄ ጠይቀኛል። ሌላ ጥያቄ ደግሞ ይጠይቀኛል። አሁን አንተ ጥያቄ ካለ፣ መጽሐፍ ቅዱሳዊ ጥያቄ ካለ ይኸው እስከፈለግኩ ሰዓት ለመመለስ ዝግጁ ነኝ አለሁ።
እሺ፣ አንድ የመጨረሻ ጥያቄ ልጠይቅህ።
እሺ።
ስለ ልሳን አሁን ላይ ፕሮቴስታንት ላይ የሚነገር ልሳን አለ። በሱ ልሳን ታምናለህ?
አዎ፣ በልሳን አምናለሁ። ልሳን ሁለት አይነት ነው ብዬም አምናለሁ።
አይ ነው፣ ጥያቄን ግልጽ ላድርግልህ። አሁን ላይ ያለው ፕሮቴስታንት ላይ ያለው ልሳን አለ አይደል? ታውቀዋለህ። እሱ ልሳን ትክክለኛ ነው ብለህ ታምናለህ?
አምናለሁ።
እሺ፣ መጽሐፍ ቅዱስ ላይ አዎ፣ okay።
በትምህርት ደረጃ
መጽሐፍ ቅዱስ ላይ ያኔ የልሳን ስጦታ ሲሰጣቸው ምድር ላይ resist የሚያደርግ ቋንቋ ነው የተሰጣቸው። ምክንያቱም ወንጌልን ለዓለም ስበኩ ሲል ወንጌልን ለዓለም ሊሰብኩ ጸጋ ስጦታ ነው። አንደኛ ልሳን ሲጀመር ቋንቋ ነው አይደል?
ልክ ነው።
ትክክለኛ ፍቹ።
ልክ ነው።
ስለዚህ ወንጌልን ለዓለም ሊሰብኩ ስለሆነ የሰጣቸው የልሳን ስጦታ ምድር ላይ resist የሚያደርግ ምድር ላይ ያለ ቋንቋ ነው። ይሄ አሁን ላይ ያለውን ቋንቋ አይደለም እዛ ጋር የተናገሩት። ሲቀጥል ምን ይላል ስለ ልሳን? የመተርጎምም ስጦታ በዛው ተሰጥቷል ልሳን ላይ። ስለዚህ አሁን ላይ ፕሮቴስታንት ያ ልሳን ሲናገሩ በመድረክ በአደባባይ ያንን ልሳን ሲናገሩ ያ ደግሞ አግባብ እንዳልሆነ ተርጓሚ እንደሚያስፈልግ ደግሞ መጽሐፍ ቅዱስም አስቀምጧል፣ እንዲተረጎም ማለት ነው። ስለዚህ በዚህ ላይ ያለ አመለካከት እንዴት ነው? ልክ ነው ልክ አይደለም የሚለውን አንድ ነገር አንድ ኤርሚን ላስገባውና አንድ ቆይ ኤርሚን ላክለት በሉት። ቆይ አንድ እሺ፣ ይቅርታ፣ ወንጌል ስለሆነ ክርስቶስን ስለሆነ ፍቅርን ስለሆነ እየሰበክን ያለ ነው። በፍቅርና በመከባበር ሲሆን ደስ ይላል። ለዛ ነው።
አዎ፣ እኔም አክብሬያችሁ ነው ቁጭ ብዬ እየመለስኩ ያለሁት ጆሲ። ለምጠይቁኝ ጥያቄ የማውቀውን አይደል መልሰው የማውቀውን እየመለስኩ ነው። Okay፣ ቅድም ጠየቅከኝ አይደል ስለ ማርያም ልጆች አላቅም አልኩ አይደል? ማላውቀውን ደግሞ አላቅም እላለሁ። እንደዚህ እያደረኩ መልሳለሁ። የግድ ሰው የሚፈልገውን ላልመለስ እችላለሁ እኮ። ካልተስማማ የኔ መልስ ወደ ሌላ ጥያቄ እናልፍና በሰላም እንጨርሳለን። አሁንም ኤርሚ ካለ ይግባ፣ በሰላም መጨረስ እንችላለን። ምንም ችግር የለም።
በሰላም ኤርሚ ላክ
ልሳን ላይ
አዎ፣ አንድ ኤርሚ ይምጣ።
ልሳን ላይ
እሺ፣ ኤርሚ ላክ በሉት። አንድ ይቅርታ፣ እሺ ሜሎስ ይቅርታ፣ ኤርሚ ላክ በሉት።
ችግር የለም።
ክፍት አድርጌዋለሁ፣ ይላክልኝ። ጆሲ ላክ እያለ ነው በሉት። እኔ መላክ አልችልም፣ የእሱ off ነው። እኔ ከፍቼዋለሁ፣ ይላክልኝ። ኤርሚ ንገሩት። አዎ ልኳል፣ መጥቷል። ኤርሚ ምን እናድርግ መሰለህ፣ አንድ ግልጽ የሆነ ነገር ሜሎስ የሚፈልገው ጥያቄ ስለ የሆነ አስተምሮ ስትነግረው ስለዛ አስተምሮ መናገር አይፈልግም። በግልጽ እኔ ልንገርህ፣ ስለዛ አስተምሮ ማውራት አይፈልግም። እሱ ከመጽሐፍ ቅዱስ የተመለከተ ጥያቄ ልመልስ ነው የእሱ ሀሳብ። ስለዚህ መጽሐፍ ቅዱስ የሆነ ጥያቄ እንጠይቀውና ሌላውን ደግሞ እንደዛ እናድርግ አይሻልም?
ይታያል። ይሄ ዝም ብዬ አይደለም የመጣሁት። ሜሎስ ምን እንደው ታውቃለህ፣ አንድ ሰው ጥያቄ ሊጠይቅ ሲመጣ እንደው እኔን አስወራኛ ሜሎስ የኔንም ሀሳብ ስማና ችግር የለም።
አውርተናል፣ ጨርሰናል።
ነገር አለ።
ወደ ሀሳቡ እንግባ፣ ወደ ሀሳቡ እንግባ።
ወደ ሀሳቡ ነው የምገባው።
7 ሰዓት ሊሆን ነው። Okay፣ ነገ እሑድ ነው፣ ጠዋት ነው የምነሳው። ስለዚህ ወዳጄ ወደ ሀሳቡ እንግባ።
ሀሳቤን ልናገር አለ። ወደ ሀሳቡ ማለት ምንድን ነው? አንተ የፈለግ ወይ ጥያቄ ጽፈህ ስጠኝና እሱን ልጠይቅህ።
አላወራሁም እኔ አላወራሁም። በቃ አየህ፣ እንደዚህ አይነት ነገሮች ነው የማልፈልገው፣ ደስ የማይለኝ ጥያቄ ስጠኝና ለመለስ።
ታዲያ ምንድን ነው እኔ የጠየኩትን ጥያቄ ለምንድን ነው ከመጽሐፍ ቅዱስ ውጭ ጠይቀሃል?
አንተ ጋር መጠየቅ መቀጠል እንችላለን። በቃ ጨረስኩ።
ኤርሚ I think አንተ የቃለ ሕይወት አስተምሮ የመካነ ኢየሱስ አስተምሮ ስለሆነ ያንን
አከብርሃለሁ፣
የእነሱን አስተምረኝ አላልኩትም ጆሲ። ቆይ እኔ ላወራ ስለ አያስወራኝም አውቆ እኮ ነው እግዚአብሔር እኔ ላወራ ስለ አያስወራኝም።
በቃ ጨርሻለሁ። ጆሲ ጥያቄን ልመልስልህ፣ ጥያቄን ልመልስልህ። በቃ ጨርሻለሁ። ኤርሚዬ thank you በቃ።
ጥያቄ መጠየቅ ካልቻልን ምን እናደርጋለን?
እሺ፣ ሌላ ሰው አስገባችሁ፣ ሌላ ሰው አስገባችሁ። ምን ረብሻ ነው የተፈለገ?
ፈለገዬ እንልክላለን። እሺ ወንድማችን በቀጠሮ ስለተገናኘ
አዎ እንደዛ ለማለት
እንልክላለን። ጆሲ ነው I think የሳበው።
አይ
ይቅርታ ፈለገዬ፣
ለምን ቀጠሮ ላይ ስለሆነ ነው።
በቀጠሮ ነው የተገናኘ ነው እና ተነጋግረን አሁን እንጨርሳለን። 5 ደቂቃ እንልክላለን።
ችግር የለውም። እሺ።
እሺ።
ሰላም ነው ግን እንዴት ነው?
እሺ፣ ሰላም ልበላችሁ። ሰላምታ ይቻላል?
ሰላም፣ እንዴት ነህ?
ይቻላል።
አይ አንተን አይደለም።
እሺ ወደ ትምህርታችን ብናልፍ ጥሩ ነው።
ጆሲ እንዴት አመሻችሁ?
እሺ።
እግዚአብሔር ይመስገን።
ጊዜያችንን አንግደል። ወደ ትምህርታችን እንለፍ።
ፈለገዬ አንድ
ሰላም ልበላችሁ አንድ ጊዜ።
በቃ ሰላም ይብዛ ወዳጅ የፈለገ አሁን ፕሮግራም ያለ ነው። ከዛ ላይ ትገባለህ። ብቻን ማውራት ከፈለግ debate ጥሪ አቅርቤልሃለሁ። Debate ጥሪ የምትቀበል ከሆነ ለሁለት እናወራለን።
እሺ፣ ችግር የለም፣ ችግር የለም፣ ችግር የለውም ወንድማችን፣ ችግር የለውም። ኧረ እዚህ ጥሩ ይዘውካል። ችግር የለውም። በቃ በኋላ እገባለሁ። እሺ።
በቃ በኋላ ነው ከፈለግ ለብቻችን ማውራት።
ሌላ ሰው አትቀበልሽ፣ እንትን እንዘጋ።
እንዴት መሰለህ off ላድርገው። እኔ ሲልኩልኝ decline ማድረግ disrespect ይመስለኛል እና አስገብቼ ምክክር ላይ ነን ብዬ ለመንገር ነው ያስገባው። Anyways off አድርጌዋለሁ። እሺ እንቀጥል። ኤርሚ በቃ በግልጽ ከመጽሐፍ ቅዱስ ጥያቄ ጠይቁኝ ነው ያለው። ከመጽሐፍ ቅዱስ ጥያቄ
ስለ ልሳን ጠይቀኛል ልመልስልህ።
ስለ ልሳን እሺ።
ያ ስለ ልሳን ጠይቀኛል ልመልስልህ። እንግዲህ ሁለት አይነት ልሳኖች እንዳሉ መጽሐፍ ቅዱስም ይነግረናል፣ በታሪክም ይታወቃል። በታሪክም ይታወቃል ሁለት አይነት ልሳኖች እንዳሉ ማለት ነው። እሺ ሁለት አይነት ልሳኖች እንዳሉ መጽሐፉም ይነግረናል፣ በታሪክም የታመነ እውነት ነው። ሁለት አይነት ልሳን፣ የመጀመሪያው ሐዋርያት ሥራ ምዕራፍ 2 ላይ ያለው ልሳን እሱ Pentecost glossolalia ተብሎ ይታወቃል። Glossolalia ስንል speaking of tongues ማለት ነው። የፔንቴኮስት ወይም ደግሞ ሐዋርያት ሥራ ምዕራፍ 2 ላይ በጴንጤኮስጤ ዕለት የወረደው ማለት ነው። እሱኛው ልሳን ሰው የሚሰማው ልሳን ነው፣ ቋንቋ ነው፣ ሰው የሚሰማው ነው። ልክ አንተ ቅድም እንዳልከኝ ጆሲ ሲናገሩ ሐዋርያቶች በዛ ጊዜ የነበሩ ሰዎች ሁሉ ሰምተዋቸዋል፣ ለዛውም ተገረሙ ይላል። Okay፣ ሰው የሚሰማው ቋንቋ ነው። ሰው የሚሰማው ቋንቋ ነው። እሱ የሐዋርያት ሥራ ምዕራፍ 2 ላይ ያለው ነው። ሁለተኛው ደግሞ የቆሮንቶስ ልሳን ወይም ደግሞ Corinthians glossolalia ተብሎ ይታወቃል። ይሄኛው ልሳን ደግሞ ሰው የሚሰማው ሳይሆን ለእግዚአብሔር የምንናገረው የልሳን አይነት ነው። ለእግዚአብሔር የምንናገረው የልሳን አይነት ነው። ተርጓሚ ያስፈለገው ለዚህኛው ልሳን ነው፣ ቆሮንቶስ ላይ ላለው ልሳን ነው እንጂ ለሐዋርያት ሥራ ምዕራፍ 2 ላይማ ምን ተርጓሚ ያስፈልጋል? ለምሳሌ አንተ አማርኛ ተናጋሪ ነህ አይደል ጆሲ? አማርኛ ትናገራለህ እና እኔ እንግሊዘኛ የምናገር ሰው ከሆንኩኝ ለአንተ ወንጌል መመስከር ካለብኝ ምንድነው የሚገለጥልኝ? አማርኛ ይገለጥልኛል ማለት ነው። አማርኛ ሲገለጥልኝ በአማርኛ እነግርሃለሁ። በዚህ ጊዜ ተርጓሚ ለምንድን ነው የሚያስፈልገው? ተርጓሚ አያስፈልገው። Already እየነገርኩህ ነው። ተርጓሚ አያስፈልገው። ያኛው ግን ተርጓሚ ያስፈለገበት ምክንያት ለምንድን ነው ከተባለ ለጉባኤው ነው። ገባ? ለጉባኤው ተርጓሚ ከሌለው ራሱና እግዚአብሔር ይናገርበት ይላል ሐዋርያው ጳውሎስ። ስለዚህ ራሱ ብቻውን ሆኖ ከእግዚአብሔር ጋር ያወራል፣ ራሱን ያነጻል። ተርጓሚ ግን ካለው በጉባኤ መካከል ይናገርና ልሳኑን ተርጓሚ ደግሞ ምን ያደርግለታል? ይተረጉመዋል። ወይም ራሱም ሊተረጉም ይችላል፣ ጸጋው ከተሰጠ ራሱም ይተረጉመዋል። ከዛ በኋላ ማን ነው የሚታነጸው ካልከኝ ጉባኤው ይታነጽበታል ማለት ነው። ጉባኤው ይታነጽበታል። ተርጓሚ ግን ከሌለው ደግሞ ዝም ይበል ተብሏል። እሱ ልክ ነው፣ ዝም ይበል። ስለዚህ ስለ ልሳን ስናወራ ሁለት አይነት ልሳን ያለው Pentecost glossolalia እና የ Corinthians glossolalia ተብሎ መጽሐፍ ቅዱስ ላይ የሐዋርያት ሥራ ምዕራፍ 2ቱና የቆሮንቶሱ አንድ አይነት አይደለም። በታሪክም ደግሞ የታመነ ነው። ይሄ የኔ እምነት፣ እኔ አይደለም እንደዚህ የከፈልኩት። በታሪክም የታመነ ነው። Maybe በታሪክ ካልከኝ ማስረጃ ልሰጥ እችላለሁ። ከፕሮቴስታንት ውጭ፣ ከወንጌል አማኞች ውጭ ማስረጃዎችን ላቀርብልህ እችላለሁ።
ስለዚህ በጉባኤ ለሚነገረው ልሳን የግድ አስተርጓሚ ያስፈልጋል።
ያስፈልጋል። ምንም ጥያቄ የለም።
ግን እኔ አሁን በጣም ብዙ church ሄጃለሁ፣ አልዋሽም። በሙሉ ወንጌል church ነው ያደግኩት እና ብዙ church ሄጃለሁ። እኔ ተርጓሚ አይቼ አላውቅም። በጉባኤም ሲነገር በጉባኤም ያንን ነገር ሲሉ ተርጓሚ አይቼ አላውቅም። ስለዚህ ያ ልክ አይደለም ማለት ነው። በመጽሐፍ ቅዱሱ ከሄድን ልክ አይደለም።
Yes፣ ይሄ ነገር በደንብ አድርጌ የምነግርህ ነገር ምን መሰለህ፣ በነገራችን ላይ ዩቲዩብ ላይ ማስቀምጫለሁ ስለ ልሳን እንዴት አይነት መሆን እንዳለበት ስርዓቱን፣ ትምህርቱን። መጽሐፉ ትምህርቱን ብቻ አይደለም የሚሰጠን፣ ስርዓቱንም ይሰጠናል። ስለዚህ ለምሳሌ ተርጓሚ አይቼ አላቅም ብለሃል። Of course አንተ አላየም፣ ግን ተርጓሚዎችም አሉ የሚተረጉሙ ሰዎች። እኔ ደግሞ experience ያደረጉት ያየሁትም አሉ፣ የሚተረጉሙ ሰዎች አሉ። ግን በጉባኤ መካከል ልሳኑ ካልተተረጎመ መናገር የለበትም ይላል ሐዋርያው ጳውሎስ። እኔም በዚህ እስማማለሁ፣ መናገር የለበትም።
እንደው ከዚህ ጋር ተያይዞ ግን ሁለት አይነት ልሳን የሚል እንደው ከአባቶች ማን ያስተማረው? ሁለት አይነት ልሳን የሚል አስተምሮ፣ ሁለት አይነት ልሳን አለ የሚል።
እሺ፣ ቅድም ያልኩት በታሪክ ያልኩት፣ እሺ፣ አሪፍ፣ በታሪክ ብያለሁ። ለምሳሌ ለቆሮንቶስ ቤተክርስቲያን አይደል ሐዋርያው ጳውሎስ የጻፈው አይደል? ለቆሮንቶስ ቤተክርስቲያን ሐዋርያው ጳውሎስ የጻፈው እና አሁን ቆሮንቶስ ቤተክርስቲያን ምን ቆሮንቶስ ምንላት ማነች? ግሪክ ነች አይደል? ግሪክ ነች። አሁን ቆሮንቶስ ምንላት እና ግሪክ ኦርቶዶክስ አሁን ያሉት ግሪክ ኦርቶዶክሳውያን እንዴት ነው የሚረዱት የሚለውን ላሳያችሁ በታሪክ።
ከጥንታዊ አባቶች ታሳየ ነው።
እኮ ቤተክርስቲያኒቷ ጥንታዊ ነች። እዛ ላይ ያለው ትምህርት ጥንታዊ አስተምሮ ነው። ያሳያችሁ። እሺ፣ ለማቅረብ ሞክራለሁ። እንደዚህ አድርጌ እዚህ ጋር ምን ይላል? Greek Orthodox Archdiocese ይላል። ያው ሀገረ ስብከት ማለት ነው። የግሪክ ኦርቶዶክስ ሀገረ ስብከት በልሳን ላይ ምንድን ነው የሚያምኑት? አሁን ይሄ የፕሮቴስታንት የወንጌል አማኝ ወይም ደግሞ የታድሶ አይደለም። የኦርቶዶክስ ቤተክርስቲያን perspective ነው። In tongues
የ Eastern ኦርቶዶክስ ለመለየት እንዲመች የ Eastern እያልክ አውራ ሜሎስ።
አዎ፣ ግሪክ እኮ ካልኩኝ Eastern ነው። ኤርሚሻ፣ ግሪክ ካልኩ Eastern ነው። ግሪክ ኦርቶዶክስ። አዎ፣ ግሪክ ኦርቶዶክስ እኮ አልኩኝ። ለዛውም የአሜሪካው ሀገረ ስብከት ነው። የአሜሪካው ሀገረ ስብከት የግሪክ ኦርቶዶክስ። እሺ፣ ምን ይላሉ? Orthodox perspective ስለሚል ኦርቶዶክሳዊ ምልከታ ምን ይመስላል ስለ ልሳን ከተባለ ላሳያችሁ። ማን የጻፉት? Father ጆርጅ ናቸው የጻፉት ይህንን ትምህርት። Speaking in tongues, glossolalia ይላል። A popular practice with many churches today is a phenomenon which can be traced to the days of the apostles. Glossolalia አሁን ላይ የሚተገበረው በቤተክርስቲያን ውስጥ popular practice ይላሉ አይደል? ተመልከቱ። የ popular practice with many churches today፣ ዛሬ ላይ የሚደረገው ልምምድ is a phenomena which can be traced to the days of the apostles። ዛሬ ላይ ያለው ልምምድ ወዴት ነው የሚሄደው? በሐዋርያቶቹ ዘመን ይሄዳል ይላሉ። A decade ago speaking in tongues
ስለ የትኛው ልምምድ ነው?
ስለ ልሳን ነው። Glossolalia ማለት እኮ ልሳን ነው። Speaking in tongues ማለት በልሳን
ማለት አሁን በሁለት አይነት ልሳን አለ ነው የሚለው እሱ ጋር።
ላሳይ እኮ ነው። ከመጀመሪያው ጀምሮ ፍሰቱ እንድንጠብቅ ነው። ላሳይ ነው።
እሺ ወንድማችን።
ይኸውልህ today ይላሉ። ተመልከቱ እዚህ ጋር today glossolalia is also found in some Roman Catholic and Protestant church። ዛሬ ላይ ልሳን የሚገኘው በሮማን ካቶሊክ ቤተክርስቲያን በአንዳንዶቹ በካቶሊክ ቤተክርስቲያን እና በፕሮቴስታንት ቤተክርስቲያን ይገኛል ይላሉ። The Greek Orthodox Church ተመልከቱ does not preclude the use of glossolalia but regard it as one of the minor gift of the Holy Spirit። ተመልከቱ፣ የግሪክ ኦርቶዶክስ ቤተክርስቲያን glossolalia ን ከመንፈስ ቅዱስ ስጦታ ትንሹ እንደሆነ ታምናለች ይላል። ትንሹ minor gift ነው። If glossolalia has fallen out of the use, it is because it served its purpose in New Testament times and is no longer necessary. ልሳን አሁን ላይ ከቀረ ደግሞ ምናልባት በአዲስ ኪዳን ዘመን አገልግሎቱን ጨርሶ ሊሆን ይችላል ይላል። However ይላል፣ however, even when used፣ ነገር ግን ስንጠቀምበት it is a private and personal gift ይላል። ነገር ግን ከተጠቀምንበት ምንድን ነው? በግለሰብ ደረጃ የምንጠቀመው ስጦታ ነው። Lower form of prayer፣ አያችሁ፣ ከጸሎት ደግሞ አናሳ ነው። Lower form of prayer፣ ስለዚህ ጸሎት ነው እያሉ ነው። እሺ፣ the Orthodox Church differs with those Pentecostal and charismatic group which regard glossolalia as the prerequisite to being a Christian and having received the Holy Spirit። የኦርቶዶክስ ቤተክርስቲያን ከፔንቴኮስታል እና ከ charismatic ኦቹ group የሚለያት በምንድን ነው? ልሳን ለመዳን ወይም ደግሞ ክርስቲያን ለመሆን እንደ መስፈርት አናየውም ይላል። ክርስቲያን ለመሆን እንደ መስፈርት አናየውም ይላሉ። እኔም በዚህ ሀሳብ እስማማለሁ። ክርስቲያን ለመሆን የግድ በልሳን መናገር የለብህም፣ አይጠበቅብህም። ከዛ በኋላ Saint Athanasius Eastern Orthodox Theology summarize ይሉና two ን ላሳይ። There are two forms glossolalia፣ ሁለት አይነት glossolalia አለ፣ ልሳን አለ። ተመልከቱ። Pentecostal glossolalia happened this way: 50 days after the resurrection፣ ያው ከትንሣኤ ከ50 ቀን በኋላ፣ while disciples were gathered together, the Holy Spirit descended upon them and they began to speak in other languages. Jews from all over civilized world who were gathered in Jerusalem for the religious holiday stood in amazement as they had heard the disciples preaching their own particular language and dialect. ተመልከቱ። Pentecostal glossolalia የሚባለው ኢየሱስ ክርስቶስ ከተነሳ በ50ኛው ቀን የወረደ ነው። ይሄ ደግሞ ምንድን ነው? ሰው ሁሉ የሚሰማው ቋንቋ ነው አይደል? በኢየሩሳሌም ከተለያየ ሀገር የመጡ አይሁዳውያኖች ሰምተውታል ይላሉ። They ምን understood፣ ገብቷቸዋል። የሚናገረው ቃል ገብቷቸዋል። እሺ፣ ከዛስ Corinthians glossolalia፣ የቆሮንቶስ ልሳን አያችሁ፣ is different፣ የተለየ ነው። ከየትኛው? ከ Pentecostal glossolalia is different። እንዴት? Saint Paul, who had found the Church of Corinthians፣ ሐዋርያው ጳውሎስ የቆሮንቶስ ቤተክርስቲያንን ያው መሰረት የጣለ፣ found it necessary to respond to some of their problems፣ ለአንዳንድ ችግሮቻቸው መልስ ለመስጠት ተገደዋል። Division of authority, moral and ethical problem, the Eucharist, the issue of death and resurrection, and how the gift of the Holy Spirit operated። ያው ለተለያዩ ችግሮች መልስ ሰጥቷል አይደል? አንዱ መልስ ከሰጠው ነገር ውስጥ አንዱ ምንድን ነው? ስለ መንፈስ ቅዱስ ስጦታ ነው። In chapter 12 12, Saint Paul list nine of the gift of the Holy Spirit። በ12ኛው ምዕራፍ ላይ ዘጠኝ የመንፈስ ቅዱስ ስጦታዎችን ይዘረዝራል ይሉና ስጦቶቹን ይዘረዝራሉ። Speaking in tongues and interpreting that what another says when speaks in tongues። አያችሁ። ስለዚህ አንደኛው ስጦታ ምንድን ነው? Speaking in tongues፣ በልሳን ማውራት ነው። ስለዚህ ቆሮንቶስ ቤተክርስቲያን ላይ ያለው ልሳን ሐዋርያት ሥራ ምዕራፍ 2 ላይ ካለው ልሳን ይለያል ይላሉ። አያችሁ።
እሺ፣ alright። ስለዚህ እነዚህ በታሪክ ስላልክ እንግዲህ በታሪክ ካልክ ቤተክርስቲያን የምትቀበለው ጥንታዊያን አባቶች አንድ አባት ጥቀስልኝ እስኪ ይህንን ቃል የሚቀበል ወይም የተናገረ ይሰማል።
እዚህ ጋር የጠቀሱት እኮ አለ። Eastern Orthodox Theology ብሎ የጠቀሱት አባት አለ። ስለዚህ ቤተክርስቲያኒቷ እንደዚህ ነው የምታለው።
ጥንታዊ አባት ብለህ የምትቀበለው አባት እሳቸው ናቸው? መጽሐፉን ነው ወይስ የግሪክ ኦርቶዶክስን አስተምሮ ነው የምትቀበለው? ጥንታዊ አባት ብለህ?
የግሪክ ኦርቶዶክስ ቤተክርስቲያን እንግዲህ የቆሮንቶስ ቤተክርስቲያን ማለት ነው። በሌላ አገላለጥ ጥንታዊ ቤተክርስቲያን ነች። ስለዚህ ይህቺ ጥንታዊ ቤተክርስቲያን እምነቷ እንደዚህ ነው። የግድ specific
ስለዚህ ጥንታዊ አባትና ቤተክርስቲያን ማለት አንድ ነው ማለት ነው። የቤተክርስቲያን መግለጫና ወይም ቤተክርስቲያን ውስጥ የሚታመን ነገር እና ስለዚህ አንድ አባት ጥቀስ ሲባል በታሪክ አስረዳ ስትባል የአንድን ቤተክርስቲያን ለምሳሌ ኢትዮጵያን ኦርቶዶክስ ቤተክርስቲያን ወይም Oriental Orthodox የእነሱን መግለጫ ሙሉ በሙሉ አትቀበሉ። Even አንተ ትቀበለዋለህ አትቀበለውም አላውቅም። Wait፣ ስለዚህ በታሪክ የለም ወይ? ከታሪክ አባቶች ይህን ነገር የተናገረ አለ በታሪክ ስላልክ ነው ቅድም፣ ወይስ የለም?
እኮ አዎ፣ ምን መሰለ፣ እኔ ያቀረብኩ ያለሁት አንድ ሰው ያወራውን አይደለም፣ እንደ ቤተክርስቲያን ያወሩትን ነው ያቀረብኩ ያለሁት። ስለዚህ እንደ ቤተክርስቲያን
የቤተክርስቲያኗን እምነት ነው።
አዎ፣ የቤተክርስቲያኒቷ እምነት ይሄ ነው።
ቤተክርስቲያን እምነት ወይም ደግሞ የ Eastern ኦርቶዶክስን እምነት ነው ማለት ነው የምትቀበለው እንጂ ጥንታዊ አባት የለም ማለት ነው።
እንዴ፣ ግሪክ ኦርቶዶክስ ጥንታዊ አይደለች እንዴ? ምን ማለት ነው? ጥንታዊ ቤተክርስቲያን ነች።
ጥንታዊ ቤተክርስቲያን ነች። ጥንታዊ አባት specifically ተቀባይነት ያለው
ቤተክርስቲያኒቷ የግሪክ ኦርቶዶክስ ቤተክርስቲያን ጥንታዊ ቤተክርስቲያን ነች። ቤተክርስቲያኒቷ የምታስተምረው ትምህርት የአንደኛው ክፍለ ዘመን ትምህርት
ትቀበላለህ? ሙሉ ለሙሉ ትምህርቷ የ Eastern ኦርቶዶክስን ትምህርት?
ወዳጅ፣ እዚህ ጋር specific አድርገን ስለ ልሳን ነው እያወራን ያለን። ስለዚህ ልሳን ላይ
የግሪክ ኦርቶዶክስን ትምህርት ትቀበላለህ ሜሎሲ?
እሺ እድሜ መልስላለሁ። ይህንኛውን ልጨርስ። ስለዚህ በልሳን የተጠየቁ ስለ ልሳን አይደል? በልሳን ጉዳይ ላይ የግሪክ ኦርቶዶክስ ቤተክርስቲያን እንደዚህ ታምናለች። ስለዚህ ይሄ እምነቷ ደግሞ እኔም አምናለሁ መጽሐፍ ቅዱሳዊ ስለሆነ፣ ስለዚህ በዚህ አይነት መንገድ ተረዱ።
ስለዚህ ከማታምነው ምንጭ ነው ማለት ነው እየነገርከን ያለ ነው። ሙሉ ለሙሉ ማትቀበለውን ነገር ከማትቀበለው ነገር ውስጥ አንድ የምትቀበለው ነገር ነው እየተናገርክ ያለ ነው።
ከታሪክ አንጻር ስለተጠየቅኩ ይኸው ከታሪክ ማስረጃ ቀረብኩ።
ከታሪክ አንጻር አባቶች ነው የምትጠቅሰው የምትቀበለውን አባት
ቤተክርስቲያኒቷ የምታምነው ትምህርት የታሪክ ትምህርት ነው። Okay። ስለዚህ በዚህ አይነት መንገድ መልሻለሁ። ሌላ ጥያቄ ካለ
በምን አወቅ? በምን አወቅ? በምን አወቅ?
እንዴት በምን አወቅ?
ማስረጃ።
ምን ለምኑ?
ማስረጃ። በታሪክ ውስጥ በሐዋርያዊ ቅብብሎች የመጣ ወይም የጥንት አባቶች የሚያስተምሩት መሆኑን ቤተክርስቲያኗ የምትቀበለው ወይም ላለመጨመሩ በምን እርግጠኛ ነው?
አይ፣ ቤተክርስቲያኒቷ ጥንታዊ ቤተክርስቲያን ነች። ለዛውም ቆሮንቶስ ሐዋርያው ጳውሎስ የጻፈው ለቆሮንቶስ ቤተክርስቲያን ነው አይደል? ቆሮንቶስ ቤተክርስቲያን ማለት ግሪክ ኦርቶዶክስ ነው እና ከግሪክ ኦርቶዶክስ በላይ ማንም ሊያወራ አይችልም። ማንም ሊያወራ አይችልም። ስለዚህ
የግሪክ ኦርቶዶክስ መሆኑ ነው ማረጋገጫ።
አዎ፣ ጥንታዊ ቤተክርስቲያን ነው። ቤተክርስቲያኒቷ እንዴት ታምናለች?
ስለዚህ ሙሉ ትምህርቷ ልክ ነው። ማንኛውንም ነገር ከግሪክ ኦርቶዶክስ ነው ማለት ነው የምታረጋግጠው።
በቃ ሌላ ጥያቄ ካላችሁ ሌላ ጥያቄ ጠይቁኝና እንዴት እንደማረጋግጠው አሳያችኋለሁ።
ጆሲ ጠይቀው። እሺ፣ እኔ ምንም መጠየቅ እየቻልኩ አይደለም፣ ምክንያቱም አንድም ጥያቄ እየተመለሰልኝ አይደለም።
በቃ ለህዝቡ እንተወው ወንድሜ።
እሺ ወንድማችን ጆሲ ጠይቀው። ድምፅ የለም ጆሲ።
ድምፅ ድምፅ።
ይቅርታ mute አድርጌ ነው። እሺ፣ እኔ የመጨረሻ ጥያቄ ነው ሜሎስዬ፣ ከጥምቀት የተያያዘ ቅድምም የጻፍኩት ነበረ።
እሺ።
የህፃናት ጥምቀት ለድህነት ብለው ከሚያስተምሩ ቤተክርስቲያኖች ጋር ህብረት ታደርጋለህ? ይሄ ያንተ የመጨረሻ መልስ ይሁን። የህፃናት ጥምቀት ለድህነት።
የህፃናት ጥምቀት ለድህነት አደርጋለሁ። ምንም ችግር የለብኝም።
ትቀበለዋለህ ማለት ነው?
Major እኔ እቀበለዋለሁ። Personal አይደለም፣ major doctrine አይደለም። ስለዚህ የመዳን ትምህርትም አያፋልስብኝም። ስለዚህ ችግር የለም። ይህን የሚያምኑ ወንድሞቼ ናቸው። ምንም ችግር የለብኝም። ዋናው ነገር ላይ እንስማማለን። ምን የሚባል ነገር አለ መሰለህ፣ minor በሆኑ ነገሮች ላይ ልዩነትን አክብረን እኛ እንሄዳለን። Major በሆኑ ጉዳዮች ላይ ደግሞ አንድነትን አጥብቀን እንሄዳለን። በዚህ መንገድ ተረዳኝ።
እኔ የምለው ሜሎሲ ከይቅርታ ጋር minor የሚባለው ድህነት የሚባለው ትምህርት minor ነው እንዴ?
ጨረስን፣ መልሻለሁ።
ይህም ጥያቄ ነው።
በቃ ጨርሳል ኤርሚሻ ቅድም እኔም ጨረስኩኝ። ስለመጣችሁ አመሰግናለሁ። ጥሩ ጊዜ እንደነበረን ተስፋ አደርጋለሁ። Anytime ጥያቄ ካላችሁ እንዲህ መገናኘት እንችላለን፣ ማውራት እንችላለን።
ኧረ ሜሎስ ጌታን shame ነው ብሌን ትሙት እንዴ! ይሄ እኮ እንትን አይደለም። ጨረስኩ ጨረስኩ የምትለው ብቻህን እንዴ?
ተባረክ ኤርሚ። ቅድም ጨርሳለሁ ጨርሻለሁ አላልከኝም?
አይ በጣም ጌታን እኔ like በዚህ መንገድ ባይሆን ደስ ይለኝ ነበር። እውነቱን በጣም ብሎኛል።
በቃ ኤርሚ እወድሃለሁ በጣም።
ስላ ጠይቅ ጨረስኩ ትለኛለህ።
ተባረክ።
እሺ ወንድማችን እንወድሃለን ሜሎስ።
ጨረስኩ እኮ ቅድም። ጆሲ የመጨረሻ ጥያቄ ካለ አሜን።
ጌታ ኢየሱስ ይባርክህ።
አንተም ተባረክ፣ ጸጋ ይብዛልህ። ጆሲዬ በጣም ነው የማመሰግነው።
እግዚአብሔር ያክብርልኝ።
በርታ ስላወራኸኝ እግዚአብሔር ያክብርህ።
አመሰግናለሁ።
በርታ። እንግዲህ ወንጌልን ማጥናት መጽሐፍ ቅዱስን ማንበብ እንድትበረቱ ወንድማዊ ምክሬ ነው። ጸጋ ይብዛላችሁ።
እሺ ሜሎስ ተባረክ ወንድማችን።
እናመሰግናለን።
እሺ፣ እኔም አመሰግናለሁ። እናንተ ካልወጣችሁ
እንውጣ በቃ እኛ እንውጣለን።
እሺ፣ እኛ
ማስወጣት አልችልም።
ሁለት።